ከዛ እንግዲህ የጀዋር መሐመድ ነቃፊዎች፣ ተቃዋሚዎች እና በጥርጣሬ የሚያዩት ምንድን ነው እያነሱ ያሉት? እኔ ባሉት 48 ሰዓት ቅድም እንዳልኩት የፈንታሌ ሚዲያን ጨምሮ monitor አድርጌ መሰረታዊ ነገሮች ምንድን ናቸው? ነቃፊዎቹ ምንድን ነው የሚሉት? ተቃዋሚዎቹ ምንድን ነው የሚሉት? በጥርጣሬ የሚመለከቱት አካላቶች ምንድን ነው የሚሉት ጀዋርን የሚል። ስለዚህ ጀዋር ትላንት፣ ዛሬ እና ስለ ነገም ሲታሰብ ማለት ነው። ይሄንን ነው ላነሳ የፈለግኩት። እንግዲህ ሳነሳ በሁለት ሶስት ጉዳዮች ላይ ነው ማነሳው። አንደኛው የሀገር መከላከያ ሰራዊትን እና የጦር አዛዦችን ከሚገባው በላይ ክብርና እውቅና በመስጠቱ የጀዋር መሐመድ ነቃፊዎች፣ ተቃዋሚዎች በጥርጣሬ ያዩት አንዱ ይሄኛው ነጥብ። እናንተ ልትጨምሩ ትችላላችሁ፣ አስተያየት እየሰጣችሁ የሚሉ አንዱ ያየሁት በተለይ በተለይ ጦሩን፣ የሀገር መከላከያን፣ የጦር አዛዦቹን ከሚገባው በላይ፣ እኔ ከሚገባው በላይ ብዬ ነው የማምነው፣ ክብር ሰጥቷል፣ እውቅናም ሰጥቷል። የኢትዮጵያ ችግር ፈቺዎች ናቸውም ብሏቸዋል። So ይሄ የፈጠረበት ቅሬታ፣ ነቀፌታ፣ ተቃውሞ፣ ጥርጣሬ አለ። አንዱ ቡድን ይሄ ነው። So በዚህ ዙሪያ ያየሁት ነቀፌታ ወይም ተቃውሞ ወይም ጥርጣሬ ብዙ ናቸው። ወደ አምስት አካላት ስመለከት፣ monitor ሳደርግ ያየሁት አምስት አካላቶች በመከላከያ ላይ ጃዋር ያቀረበውን ሲቃወሙ አይቻለሁ። አንደኛው የብልጽግና የሚዲያ ፕሮፓጋንዳ ሰዎች፣ እነሱ ላይ focus አደርጋለሁ። ሊገርመን ይችላል። የብልጽግና ሰዎች ጀዋርን ለምን ተቃወሙት? እንግዲህ መከላከያውን ክብር ሰጥቷል። መከላከያውን እውቅና ሰጥቷል። መከላከያው የኢትዮጵያ የችግር መፍትሄ መፍቻ ነው ብሎታል። ግን why ጀዋር ላይ ለምን ተናደዱ ወይም ለምን ደነገጡ? ለምን ፈሩ? አንዱ ያየሁት የብልጽግና የሚዲያ ፕሮፓጋንዳስቶችን ያየዋቸው አንዱ ጀዋር ስለ መከላከያ ያወራው ላይ ተንተርሰው ያነሱት ተቃውሞ ማለት ነው። This is አንዱ part፣ አንዱ ገጽታ እሱ ነው። ሁለተኛ የትግራይ ፖለቲካ ኃይሎች ናቸው። የትግራይ ፖለቲካ ኃይሎች እዚህም አስተያየት ሲሰጥ አይቻለው። ጀዋር genocidal ነው፣ የጦርነቱ አካል ነው። በፍጹም ጀዋር ወደፊት እንዲመጣ ያለመፈለግ ስሜቶችን በትግራይ ፖለቲካ ኃይሎች፣ ሁሉም እያልኩ አይደለም፣ by the way generalize እንዳታደርጉት፣ በተከታተልኳቸው ሚዲያም ጨምሮ የፖለቲካ ኃይሎች የምላቸው በፍጹም በፍጹም ጀዋር ወደፊት እንዲመጣ ፍላጎት እንደሌለ አይቻለሁ። አንዱና ምንድን ነው ሲባል የዚህ የ genocide የጦርነቱም አካል ነበረ፣ አሁን እንደውም ሪፖርት ላይ ወጥቷል ወዘተ የሚል የ genocider የሚል እንደውም እዚህም ላይ ያየው ነው። የትግራይ ፖለቲካ ኃይሎች ውስጥ አይቻለሁ። ይሄ ሁለተኛው ነው። ሶስተኛ የአማራ ፖለቲካ ኃይሎች ናቸው። ሶስተኛው እነዚህ የመንግስት ተቃዋሚ ማለት ነው። በነገራችን ላይ የትግራይ ፖለቲካ ኃይሎችም የመንግስት ተቃዋሚዎች ብቻ ሳይሆን እዛ ጥቅል የፖለቲካ ኃይሎቹ ናቸው። የአማራ ፖለቲካ ኃይሎች ግን የመንግስት ተቃዋሚዎች ጀዋርን በዚህ ዙሪያ ሲቃወሙት አይቻለው። የኦሮሞ ፖለቲካ ኃይሎች ይቃወሙታል፣ ግን የተወሰነ ክዶናል ከሚል ነው። ጥቅል ነው የኦሮሞ ብሔርተኛ ወይም የኦሮሞ ፖለቲካ ኃይሎች ጀዋር ክዶናል የሚል ስሜት አለ። እንግዲህ ምን ቃል ኪዳን ገብቶላቸው እንደነበረ እነሱ ነው የሚያውቁት። ግን የመካድ ስሜቶች አሉ በኦሮሞ ብሔርተኞች ዘንድ። ሌላው የሻዕቢያ ተላላኪዎች ናቸው። እነዚህ ምንም ጥያቄ የለውም። በኢትዮጵያ ስም የተሸፈኑ የእኔ የሻዕቢያ ተላላኪዎች ወይም ስፖንሰር የሚያደርጋቸው፣ አጀንዳ የሚሰጣቸው አካላቶች ናቸው። ዞሮ ዞሮ አምስቱም አካላት ከመከላከያው ጋር ተያይዞ ባነሳው ሀሳብ ላይ ተቃውሞዎች አሉ። የብልጽግናም፣ የትግራይ ፖለቲካ ኃይሎችም፣ የአማራ ፖለቲካ ኃይሎችም፣ የኦሮሞ ፖለቲካ ኃይሎችም፣ የሻዕቢያ ተላላኪዎች በተቃዋሚነት ዘንድ ያሉት ማለት ነው። So ቅድም እንዳልኩት ግን ጭብጣቸው በሁለት ከፍለን ልናየው የምንችለው ጭብጥ ነው። የብልጽግና ሰዎች ጀዋርን የተቃወሙበት ወይም አንዳንዶቹ ስድብ ነው፣ በጣም extreme ስድብ ሲሳደቡ አይቻለሁ። I don't know why፣ ምን የትኛው ሀሳብ እንደሚያሰድቡ አላውቅም። ዛሬ ላይ ሆኖ ከሆነ እውነት ለመናገር ሀሳብን ምንድን ነው ይሄ የእጁ ደብተራ ቅኔው ሲያጥረው ምንድን ነው ቀረርቶ ሞላበት ነው። የእጁ ደብተራ ቅኔው ሲጎልበት ቀረርቶ ሞላበት ነው። ቅኔው ምናምን እንደ የእጁ ደብተራ ነው የሆኑት። ይሄ ምንም ጥቅም ያለው አይመስለኝም። ዞሮ ዞሮ ግን በጣም interesting ያደረገኝ ነገር የብልጽግና የሚዲያ ፕሮፓጋንዲስቶቹ ከመከላከያው ጋር ተያይዞ ጃዋርን ለምን ተቃወሙት የሚለው ሀሳብ ነው በጣም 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 seriously እንዳስብበት ያደረገኝ። ምክንያቱም መከላከያ ይፍረስ፣ መከላከያ genocider ነው፣ ደፋሪ ነው፣ ገዳይ ነው ምናምን አላለም ጀዋር፣ አመራሮቹን ጨምሮ የጦር አዛዦቹን ከሚገባው በላይ ነው ክብር የሰጣቸው፣ ከሚገባው በላይ ነው እውቅና የሰጣቸው። እንደውም የኢትዮጵያ ችግር ፈቺዎች ናቸው እያለ ነው። ይሄ ትግል ያለውን መሬት ላይ ያለውን ነባራዊ እውነታ ስለሚያውቁ ችግሩ የሚፈቱ እነሱ ናቸው እያለ ነው። ይሄም ባለበት ለምንድን ነው ታዲያ የብልጽግና የፖለቲካ ኃይሎች ፕሮፓጋንዲስቶቹ፣ ሚዲያዎቹ ለምን ጀዋርን ዘመቱበት? ይሄ ነው ቁልፉ ጥያቄ እዚህ ጋር ነው ያለው። ለምንድን ነው የዘመቱበት የብልጽግና ሰዎች የሚል እስቲ ራሳችሁን እየጠየቃችሁ ሂዱ። Okay፣ ቅድም አልኩኝ እኮ የትግራይ ፖለቲካ ኃይሎች፣ የአማራ ፖለቲካ ኃይሎች፣ የኦሮሞ ፖለቲካ ኃይሎች፣ ሻዕቢያ ተላላኪዎች፣ እነዚህ የራሳቸው ምክንያቶች አሏቸው። ቅድም እንዳልኩት የትግራይ ፖለቲካ ኃይሎች resentment አላቸው ጀዋር ላይ፣ ምንም ጥያቄ የለው። የኦሮሞ ፖለቲካ ኃይሎች ክዶናል ጀዋር የሚል ስሜት አላቸው። So ጥያቄ የለውም። ሻዕቢያ ሻዕቢያ ነው፣ በቃ ምንም definition አያስፈልግም። የሻዕቢያ ተላላኪዎችም የሻዕቢያ ተላላኪዎች ናቸው። So ምንም አይገርመኝም እሱ። ስለዚህ ከነዚህ ውጪ፣ ከትግራዩ፣ ከአማራው፣ ከኦሮሞና ከሻዕቢያ ውጪ የብልጽግና ሰዎች ለምንድን ነው ጀዋር ላይ ጎርፎ ነው የመጡበት? ሚዲያው ላይ ለምን ስድብ ቀደማቸው? ለምን የትላንትና ታሪኩን እየመዘዙ ማውጣት ለምን ፈለጉ? ቁልፏ ጥያቄ ያለችው እዚህ ጋር፣ በጣም መሰረታዊ ጥያቄ ያለው እዛ ጋር ነው። So ስለ ብልጽግና ትንሽ ላውራ። የብልጽግና ሰዎች ለምን ጀዋርን ተቃወሙት የሚለው ማለት ነው። I think እኔ ከፍራቻ የመነጨ ነው እንዳየሁት። ፍራቻው ደግሞ ጀዋር ትላንት ነገ ብየዋለሁ፣ ትላንት ነገ ማለት ነው። የጀዋርን ነገ በማየት የፈሩት ነው። Strategical ፍራቻ ነው ፍራቻቸው። በነገራችን እንግዲህ ፍራቻ strategical ከተባለ በቃ መዋቅራዊ ፍራቻ ነው የፈሩት። ለምንድን ነው የፈሩት? ለምን ከፍራቻ መጥተው ተቃወሙት? ሁለት ሶስት ነገሮች። አንደኛ ጀዋር መሐመድ ብልጽግናን ከመከላከያ ከአመራሩ ወይም በአጠቃላይ ከመከላከያ የሚለያይ ሀሳብ እያራመደ ነው። አንዱ core point እሱ ነው። መከላከያና ብልጽግና የተለያዩ ናቸው የሚለውን ሀሳብ እያራመደ ነው ጀዋር አሁን በአደባባይ ወጥቶ ማለት ነው። ብልጽግናዎች ደግሞ ሚዲያዎቹ ላይ ያሉት አይፈልጉም። መከላከያና ብልጽግና የተለያዩ ናቸው የሚለው ሀሳብ ላይ አይፈልጉም። ይሄ እንዲንጸባረቅ እንዲታይ አይፈልጉም። ምቾት አልሰጣቸውም በዚህ ምክንያት። ምክንያቱም እነሱ የሚያስቡት ምንድን ነው? የብልጽግና ፕሮፓጋንዲስቶቹ ሚዲያ ላይ ያሉትም መከላከያ የብልጽግና የመጨረሻ ምሽግ ተደርጎ እንዲታይ ነው እየፈለጉ ያሉት። So በመከላከያና በብልጽግና መካከል የአንድ ሳንቲም ግልባጭ ተደርጎ እንዲታሰብ ነው የሚፈልጉት እነሱ። So አሁን እሱ መጥቶ መከላከያውን ሲያከብር፣ መከላከያውን የመፍትሄ አካል ሲያደርግ፣ ወዘተ ሲያደርግ ምን እያደረገ ነው? እየሰበረ ነው።
መከላከያና ብልጽግና ይለያያሉ የሚል ነገር እያስቀመጠ ነው። Logic እንትኑም ትክክል ነው፣ በመርህ ደረጃም ትክክል ነው። እውነት እኮ ነው፣ ምንም ጥያቄ የለው። መሆን ያለበት ነው። ብልጽግናዎች መናደድ አልነበረባቸውም በዚህ። እንደውም ሊያከብሩትና ሊያመሰግኑት ነው የሚገባው። ትላንትና የኢትዮጵያ መከላከያ የአብዮታዊ ዲሞክራሲ ምሽግ ነው ብለህ፣ ያ ማለት የኢህአዴግ ምሽግ ነው ማለት ነው። እሱን የተቃወምክ በአደባባይ ዛሬም መከላከያ የብልጽግና ምሽግ አለመሆኑን ማሳየት በጣም important ነው ብዬ ነው የማስበው። ስለዚህ መከላከያን እየከፈለብን ነው የሚል ፍራቻ ውስጥ ከቷቸዋል። ይሄ አንደኛው ምክንያት ነው። ስለዚህ ጀዋር ምሽጋችንን እየናደብን ነው የሚል አንደኛ ስሜት ነው ያየሁት። That's why የሚፈለገው ይሄ ነው። ወንድማገኝ ቸኮል እንዳለው PP እና army ው አንድና አንድ ነው ተብሎ እንዲሳል ነው የሚፈልጉት ብልጽግናዎች። ከጠቅላይ ሚኒስትሩ ጀምሮ ሚዲያ ላይ ያሉት በሙሉ በቃ PP ማለት መከላከያው ነው፣ army ው ነው፣ army ማለት መከላከያ ነው። ስለዚህ በብልጽግናና በ army መካከል ልዩነት የለም እንዲባል ወንድማገኝ ቸኮል እንዳለው እሱ ስሜት ነው የተፈለገው። አሁን just እንደዚህ ማለት ነው። ወንድማገኝ ያነሳውን ሀሳብ ነው እየመታ ያለው፣ ምሽጉን እየሰበረባቸው ነው። Then ደግሞ እንዳልኩት እኔ መከላከያና ብልጽግና አንድና አንድ ሊሆኑ አይገባም፣ ምሽግም ሊሆኑ አይገባም። ስለዚህ ደጋግሞ ጀዋር focus ኡን ወደ መከላከያ ያደረገው ዝም ብሎ አይደለም። ስለዚህ ብልጽግናዎች አንዱ ያናደዳቸው part ይሄ ነው። ሁለተኛው ጀዋር መሐመድ ከቁልፍ የመከላከያ የጦር አዛዦች ጋር ሚስጥራዊ ግንኙነት አለው ብለው ይሰጋሉ። አንዱ የሚሰጉት እሱን ነው። በቃ ይሄ አንዳንድ የሚያወጣቸው መረጃዎች፣ አንዳንድ ነገሮች የሚያነሳው plus የሚጠረጥሯቸው መከላከያዎች አሉ። መከላከያ ውስጥ ጦር አዛዦቹ ጋር trust የለም እንደምታውቁት። የብሔር ፖለቲካ አንዱ ችግር መከላከያ ውስጥም ገብቷል። ስለዚህ በብልጽግናዊ ዘንድ ከጃዋር ጋር የሚገናኙ ጀነራሎች አሉ፣ ከጃዋር ጋር የሚገናኙ የጦር መኮንኖች አሉ የሚል ስጋት አለ። እሱን እየጫራባቸው ነው። ሁለተኛ ስጋት ነው የሚጭረው። ስለዚህ የሆነ ሚስጥራዊ ግንኙነት አለ የሚል የቀን ቅዠታቸው ነው የሚመስለኝ። ሁለተኛው ነጥብ እሱ ነው። የሆነ የሚያገኛቸው ጀነራሎች አሉ፣ የሚያገኛቸው ኮሎኔሎች አሉ፣ መረጃ አለው። ስለዚህ መከላከያው ሰብሮ ገብቶብናል፣ ሰንጥቆ ገብቶብናል የሚል ሁለተኛ ስጋት ያለ ይመስለኛል። የብልጽግና ካድሬዎች ወይም የብልጽግና ሚዲያ ሰዎች frustration፣ ጭንቀት የመጣው ከዛ አድርጌ ነው የማስበው። ሶስተኛ ጃዋር በሙሉ አቅሙ ወደ ፖለቲካ እየመጣ ይሆን የሚል ስጋትም አላቸው። እየመጣ ከሆነ ደግሞ የቅድሚያ ቅድሚያ ስራው መከላከያውን ከብልጽግና ተለይቶ እንዲታይ የማድረግ ስትራቴጂ ነው የሚከተለው። Strategic move እያደረገ እንደሆነ ገብቷቸዋል። የብልጠት ጉዞ ነው እየተጓዘ ያለው። ወደድነውም ጠላነውም ነው እያልኩ ያለሁት። By the way ወደድንም ጠላንም ስል reality ውን ነው እያነሳ ያለው። ለእኔ አንዱ move ፖለቲከኞች፣ ወደ ስልጣን የሚሄዱ ፖለቲከኞች፣ ስልጣን የሚፈልጉ የፖለቲካ ፓርቲ የሚሆን እንደ ግለሰብም ቢሆኑ አንዱ ማድረግ ያለባቸው መከላከያውን ከብልጽግና የሚለይ የ communication አቅጣጫ ነው መከተል ያለባቸው። ያው ነው ካልክማ ምንድነው ብትመጣም ልትገለው ነው የሚያስታሰበው ማለት ነው። መከላከያውና እንትን አንድ ነው የሚል ስትራቴጂ ከተከተልክ በቃ የትም አትደርስም። አንድ ጊዜ ልንገራችሁ፣ ማለት እንግዲህ ግንቦት ሰባቶች ሊያብራሩት ይችላሉ። መጀመሪያ አካባቢ እንደምታውቁት መከላከያውንም ኢህአዴግንም የአንድ ሳንቲም ግልባጭ አድርጎ መልእክትም በተደጋጋሚ የሚተላለፈው አንድ አይነት ተደርጎ ነበረ። Even የሚሰሩ production ኖችን ብታየው፣ እኔ ኢሳት እያለው መከላከያው ህወሀት ነው ኢህአዴግ፣ ህወሀት ደግሞ የህወሀት ጀነራል፣ የህወሀት ምናምን በሙሉ መከላከያውንና ኢህአዴግን ወይም መከላከያውና ህወሀትን የማይነጥል ፕሮፓጋንዳ ነበር የነበረው። በኋላ I think እኔ ዶክተር ብርሃኑ እንትን ካላለ ሊመሰክር ይችላል። አንድ meeting ላይ ጠርቶን የተወሰነ 9 ወይ 10 ሰዎች ምን አይነት የ communication strategy ብንከተል ይችላል። አቶ ሲያጌና ነበረ፣ እኔ ነበርኩ፣ ነፍሱን ይማረው ፍቃደ ሸዋቀና ነበረ፣ አቶ ጌታቸው፣ ፕሮፌሰር ጌታቸው መታፈሪያ፣ ጌታቸው ማናቸው ነበሩ፣ በጋሻው አንድ ሆቴል ላይ ጠርተውን ምንድን ነው I think communication አካሄዳችን ላይ ምንድን ነው ያላችሁ ሀሳብ የሚል ፕሮፌሰር ብርሃኑ ጠየቀ። እኔ በወቅቱ ምንም እኔ ግንቦት ሰባትን እደግፍ ነበረ፣ በሀሳብም በምንም አባል አይደለሁም፣ እደግፋለሁ በሀሳባቸው ምንም ጥያቄ የለውም። በየመድረካቸውም እገኝ ነበር እና አንዱ ያነሳሁት I think መከላከያውንና ህወሓት ኢህአዴግን መነጣጠል ካልተቻለ የትም ርቀት መጓዝ አይቻልም። ይሄ በጣም የማይሞከር ነበር የነበረው። ማለት ያው ህወሓት ኢህአዴግም መከላከያውም አንድና አንድ ነው የሚል አስተሳሰብ ነበረ። በነገራችን ላይ ይሄ ብዙ ርቀት አያስጎዝም። ኢህአዴግም fail ያደረገው ደርግና የኢትዮጵያ መከላከያ ሰራዊትን አንድ ማድረጉ ነው እዚህ ደረጃ ያደረሰው። አንዱ ምክንያት ማለት ቂም፣ በቀል፣ ቁርሾ፣ ጥላቻ የኢትዮጵያ መከላከያ ሰራዊትን በወቅቱ የነበረው ችግሮች የሉትም ማለት ችግር ነበረው። የቀድሞ የደርግ ተብሎ የደርግ ሰራዊት በሚል አንደኛ ደርግ አደረገው፣ ሁለተኛ አፈረሰው። ያ ደግሞ ስህተት ነው፣ including ኦነጎች ማለት ነው። ስለዚህ የደርግ ስህተትን መድገም የሚያስፈልግ አይመስለኝም። ነገ ከነገ ወዲያ ግንቦት ሰባትም ይሁን ሌላው አካል ስልጣን ቢይዝ አዲስ መከላከያ form አያደርግም። ያ ከሆነ ትላንት ኢህአዴግ ያጠፋውን ጥፋት ነው የሚደገመው። ትላንት ኢህአዴግ በሄደበት መንገድ ሄዶ ይህን ደግሞ መጨረሻ ላይ እኔ ሳልሆን የህወሓት ቁልፍ አመራሮች በጻፏቸው መጽሐፎች ላይ ግለ ሂስ አውርደዋል። ተሳስተን ነበር፣ ልክ አልነበርንም ብለዋል። የ good example የትግራይ ክልል ፕሬዚደንት የነበረው የክልሉ ፕሬዚደንት ገብሩ አስራት ነው። ሉዓላዊነትና ምናምን በሚለው መጽሐፉ ላይ አንዱ ስህተታችን የቀድሞ ሰራዊትን የደርግ በማለት መበተናችን ነው የሚል ነው ያለው። ቢያንስ ስብጥሩን ያሟላልን ነበር። Professionally የተወሰኑትን ይዘን professional ሰራዊት መመስረት እንችል ነበር። ሰው የሚነሳውን የስብጥር የብሔር ጥያቄም እንፈታ ነበረ። መበተን አልነበረብንም። ወንጀለኞቹን አስረ ወይ ተጠያቂ አድርገን፣ ሌላው ግን የመከላከያ አካል መሆን ነበረበት ነው ያለው ገብሩ አስራት። እኔ አይደለሁም። የማዕከላዊ ኮሚቴ የነበረ፣ የትግራይ ጊዜያዊ አስተዳደር የትግራይ መንግስት ፕሬዚዳንት የነበረ ሰው ማለት ነው። በኋላ ኦነጎችም including እነ ዋና አፍራሽ የነበሩት እነ ዶክተር ዲማ ነጎ አሁን በቅርብ እየሰጡ ባሉት መግለጫ መከላከያውን ያፈረሰው ወያኔ ነው ምናምን፣ ነፍጠኛ ነው ይፍረስ ብለው ነው ያፈረሱት። ይሄ በጽሁፍም ያለ ነው። የነፍጠኛ ምሽግ ነው፣ ስለዚህ ያ መከላከያ መፍረስ አለበት ብለው ነው። ከነ አንዱ ጸብ የነበረው እሱ ነው። እኔና ጋሞነቴ አይጣላብንም ያለው ጸሐፊ አንዱ ተጨቃጨቅኩ ከነ ዲማ ጋር የሚለው እሱን ነጥብ ነው። አሰፋ ማን ነው አስታውሱኝ፣ ጋሞነቴና እኔነቴ ተጣልቶብኝ አያውቅም ያለው አሰፋ ጫቦ። ስለዚህ ትላንትና ኦነግ የሰራው ጥፋት፣ ህወሓት የሰራው ወይም ኢህአዴግ የሰራው ጥፋት ዛሬ መደገም የለበትም። So መከላከያውንና ፓርቲውን ወይም ድርጅቱን መለየት ያስፈልጋል። እንደሱ ካልተደረገ የትም ርቀት መሄድ አይቻልም። ያኔ አስተያየት ሰጠውኝ እኔ ለፕሮፌሰር ብርሃኑ። ይሄ ነገር በኋላ realize አደረጉት። ሄዳችሁ ተከታተሉ። ከሆነ ጊዜ በኋላ ፕሮፌሰር ብርሃኑ እየወጣ መልእክት ሲያስተላልፍ ለብቻ ለኢትዮጵያ የሀገር መከላከያ ሰራዊት እያለ ነው መልእክት የሚያስተላልፈው። ታዝባችኋል? በረሃም ከገባ በኋላ በበረሃ የሚልካቸው መልእክቶች ላይ ማለት ነው። ለኢትዮጵያ የሀገር መከላከያ ሰራዊት የፓርቲ ጥገኛ እንዳትሆኑ፣ የፓርቲ እንደዚህ እንዳትሆኑ ማለት ጀመረ። ስለዚህ እኔ ይሄን እያነሳው ያለሁት ምንድን ነው፣ አሁንም ቢሆን በእርግጥም ስርዓት እንለውጣ including ታጣቂ ኃይሉ ስርዓት እንለውጣለን ብሎ ቢያስብ፣ ፖለቲከኞች እንደ ጀዋር አይነት ስርዓት እንለውጣለንና መሪ መሆን እንፈልጋለን የሚለው ብለው ካሰቡ አንዱ ስራቸው መከላከያንና ገዢው ፓርቲን መነጠል ነው ያለባቸው። ይህ ትልቅ ስትራቴጂ ነው። ትልቅ ወሳኝ ስትራቴጂ ነው። ማለት ከእንትንህ መውጣት አለብህ። ከስሜትህ የወጣ real ፖለቲከኛ የሚያስበው ነገር ነው በነገራችን ላይ። ስለዚህ ብልጽግናዎች ገብቷቸዋል። የጃዋር አካሄድ ዝም ብሎ ተራ አካሄድ አይደለም። ጃዋር መከላከያውን እየከፋፈለ ነው ያለው፣ which is መሆን ያለበት ነው፣ መሆን የሌለበት አይደለም እያነሳው ያለሁት። በነገራችን ላይ እየከፋፈለ ነው ስል መከላከያ ለብቻ ገዢው ፓርቲ ለብቻ እንዲታይ የአንድ ሳንቲም ግልባጭ አለመሆናቸውን እያሳየ ነው ያለው። ሊደገፍ ሊበረታታ የሚገባ ነው። ብድግ ብለህ መተህ አይ መከላከያውና ብልጽግና አንድ ነው እያልክ ከሄድክ የትም ርቀት አትሄድም፣ የትም። ስለዚህ የጃዋር አካሄድ is the most dangerous ለብልጽግና። የሚሻላቸው ለምን መሰላችሁ? ወይ የሆነ ጫካ ውስጥ ያለው የብርሃኑ ጁላ መከላከያ፣ የአብይ አህመድ መከላከያ ጦር የምናምን የሚባለውን ይፈልጉታል ብልጽግናዎች። Because ነገ የሚመጣው አካል እኮ አንተንም ነው የሚያጠፋ ነው የሚልህ። Guarantee እየሰጠ አይደለም። መከላከያ እኔ ብቻ አይደለም ከሀገር የምወጣው፣ መከላከያ ጦሮች የእናንተ ነው፣ ንብረታችሁ የእናንተ ነው የሚላቸው ጠቅላይ ሚኒስትሩም የፖለቲካ መዋቅሩ። ስለዚህ እኔ የመከላከያውን quality አይደለም እያነሳ ያለሁት ጸሊም ሀዲግ። I'm not talking about መከላከያው ብጹብ ድንቅ እጹብ ነው እያልኩ አይደለም። Please mix አታርጉት። እንደዛ ጥፋተኛ እንደሆነ፣ ወንጀለኛ እንደሆነ፣ genocide የፈጸሙ ሰዎች እንዳሉበት፣ ሴት የደፈሩ ሰዎች እንዳሉበት እኔ recognize አደርጋለሁ። እነዛ መጠየቅ አለባቸው። እንደ ተቋም ነው የማወራው። እንደ ተቋም ነው የማወራው። So እንደ ተቋም ስታወራ serious የሆነ የስርዓት ለውጥ አመጣለሁ ብለህ ካሰብክ የጀዋር መንገድ መከላከያውን ከብልጽግና ለመለየት የሚሄድበት መንገድ ትክክለኛ መንገድ ነው፣ የብልህ መንገድ ነው። ይሄ ግን ብልጽግና ስለገባው ጀዋርን ሊሰድቡት መጡ። በግራ በቀኝ በግራ በቀኝ ያጣደፉት። ትላንት እንዲህ አልነበርክ አንተ እንደዚህ ምናምን ለምን መጣ? በዛ ንዴት ለምን መጡ? እናመሰግናለን ጀዋር፣ መከላከያውን አክብረህልናል። መከላከያውን የለውጥ እንትን ነው ብለህናል። የኢትዮጵያን ችግርም በአግባቡ ገምግሞ ያውቃል ብለሃል። እናመሰግናለን። ለምን አላሉትም? ለምንድን ነው ተሯሩጦ መጥተው የድሮውን ጀዋር picture ሊያሳዩን የፈለጉት? You see, ይሄ ነው ፖለቲካ ማለት። ፖለቲካን ብልህ መሆን ይጠይቃል፣ አርቆ ማሰብ ይጠይቃል። ስለዚህ እያደረገ ያለው ያንን ምሽግ እየሰበረባቸው ነው። በፓርቲውና በመከላከያ መካከል ያለው ምሽግ break እያደረገው ነው። ይሄ ብቻ አይደለም ጠቀሜታው፣ ምዕራባውያንም ቢሆኑ እንዳትሸወዱ። በዚህ አጋጣሚ ምዕራባውያን including አሜሪካ የኢትዮጵያ መከላከያ እንዲፈርስ ትፈልጋለች የሚል ስሜትም የለኝም። በነገራችን ላይ ከዛ ውስጥ ያሉ ወንጀለኞች እንዲጠየቁ፣ ዋና ዋና ወንጀለኞች እንዲጠየቁ እንጂ የኢትዮጵያ መከላከያ እንዲፈርስ ምዕራባውያንም በተለይ በተለይ አሜሪካ፣ አውሮፓዎቹም ፍላጎት ያላቸው አይመስለኝም። ሶማሊያን ቢያንስ ቀጥ አድርጎ የያዘላቸው የሞቃዲሾን የኢትዮጵያ መከላከያ እንደሆነ ያውቁታል፣ በደንብ ጠንቅቀው ያውቃሉ። የምስራቅ አፍሪካ ላይ የኃይል ሚዛን አስጠብቆ ያለው የኢትዮጵያ መከላከያ እንደሆነ ያውቃሉ። ስለዚህ የምዕራባውያን ዘንድም leader ኦችን ቅዳውን ፋኑኤል እንዳነሳው ምዕራባውያን pick አድርገውታል እንዳለው ጀዋርን አንዱ pick ያደረጉት የሚመስለኝ ይሄ point ነው። ይሄ point ነው የሚሆነው። እንደምታስበው የብርሃኑ ጁላ ጦር፣ የአብይ አህመድ ጦር እያለ አይደለም ምዕራቡ የሚረዳው፣ የኢትዮጵያ መከላከያ ብሎ እዛ ውስጥ ግን ወንጀለኞች አሉ፣ ጥፋተኞች አሉ፣ መጠየቅ ያለባቸው አሉ። Because war crime ፈጽመዋል፣ እንትን ፈጽመዋል፣ በሰብአዊነት ላይ እንትን ፈጽመዋል። ስለዚህ እዛ ውስጥ ያሉ ወንጀል መጠየቅ ያለባቸው ብለው ያስባሉ እንጂ መከላከያ እንደ ተቋም ይፍረስ ብለው የሚሉት ሰዎች ጋር አይወዳጁ። ስለዚህ in all term ስለ ብልጽግና ያወራሁት ለምንድን ነው? Seriously ነው። በጣም በጣም ገርሞኝ ብልጽግናዎችን ነው መጀመሪያ ያየሁት። እኔ የሚዲያ አያያዛቸውን ነው ያየሁት። ለምን ጀዋር ላይ ተረባረቡ ብዬ ሳስብ okay፣ ጀዋር መከላከያውን በተለይ አመራሮቹን ከፍ ከፍ እያደረገ መምጣት በብልጽግና መካከል ክፍተት ለመፍጠር የሄደ አይነት ነው። So አንደኛው ነጥብ ይሄ ነው። Yeah, ይህም fact checker ያልከውም ሊያይል ይችላል። Yeah, sorry። ብልጽግና የጀዋርን ፖለቲካ ብስለት ጠንቅቆ ስለሚያውቅ እንደሚበላቸው ብልጽግናዎች በደንብ አሳምረው ተረድተዋል። That's what I understand። በጥቅሉ ስለ መከላከያ ነው ግን specific ያወራሁት። ሁለተኛው በአማራ ፖለቲካ ኃይሎች ዘንድ በጀዋር መሐመድ ላይ ያለው ተቃውሞና ነቀፌታ ነው። እንደው ለየት ዛሬ ምክንያቱም ትላንትና እና ዛሬ በአማራ ጉዳይ ስለሆነ አስተያየት ሊሰጥ የመጣው በጣም ብዙ የተመለከትኩት የአማራ ፖለቲካ ኃይሎች በጀዋር መሐመድ ላይ እያነሱት ያለውን ተቃውሞ፣ እያነሱት ያለውን ነቀፌታ ነው ያየሁት። የትግራዮቹ ቅድም ያንስቻለሁ፣ genocider ነው ወይም ገንዘብ ተቀብለዋል፣ 900 ምናምን ሚሊዮን ቢሊዮነር ሆነዋል፣ ወርቅ የሚያመላልሰው እሱ ነው። ብዙ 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 ሀሜቶች እና ብዙ የሚነግሩት ነገር አለ። ሚዲያ እንትኖችም ላይ የዚህ አሁን በተለይ genocide ተብሎ የወጣው ጽሁፍ ላይ አንዱ ጀዋር ነው indicate የሆነው። ስለዚህ የሚል በቃ የተደመደመ ጀዋር ላይ የተደመደመ ሀሳብ ነው ያለው የትግራይ ኃይሎች ጋር የተደመደመ፣ I think ፖለቲካ ኃይሎች በጥቅሉ ልል የምችለው ማለት ነው። I don't know ይጠቅማል አይጠቅምም፣ የትግራይ ፖለቲካ ኃይሎች ተነጋገሩበት፣ ተነጋገሩበት፣ ይጠቅማል አይጠቅምም የሚለው ላይ ከአብይ ጋር መስራት የፈለገ፣ ከጠቅላይ ሚኒስትሩ ጋር ከብልጽግና ጋር መስራት የፈለገ ጀዋር ላይ ለምን ደመደምን የሚል ክፍት ነገር መምጣት የለበትም ወይ የሚል የራሴ ጥያቄ ነው። የትግራይ ፖለቲካ ኃይሎች አስቡበት። በዛ በተለይ በተለይ ቅድም እንደተባለው ምዕራባውያኑ አንዱ nominate ያደረጉት ጀዋር ከሆነ እንዴት ነው የምንነገምሰራው? አሁን ጀዋርን፣ አቶ ልደቱንና ማን ነው ጀነራል ጻድቃንን የተባላል ሶስቱ አማራ፣ ኦሮሞ፣ ትግራይ። ይሄ ከሆነ እንዴት ነው የሚሆነው? ሁሌም ደግሞ ምዕራባውያኑ ኦሮሞ ነው መሪ እንዲሆን የሚፈልጉት እንዳየሁት ከሆነ። So I think የሆነ space መፍጠር የሚያስፈልግ ይመስለኛል። ዝግ በረኝነቱ ይጠቅመናል አይጠቅምንም discuss አድርጉበት። ከዛ በላይ መሄድ አልፈልግም። የትግራዮቹ ጋር ኦሮሞቹ ጋር ክደት ነው፣ ጀዋር ክዶናል የሚል ሀሳብ አላቸው። በጥቅሉ ትላንት aggressive ነበረ እንደምታውቁት ጀዋር driver ነበረ። አሁን ከ driver ነቱንም ቀነሰ፣ aggressive ነቱንም ቀነሰ፣ ግፋ በለው ወዘተ ወዘተ የሚለውን ቀንሶ cool down አደረገ ወይም የሰላም አጀንዳውን። ስለዚህ ይሄ ነገር የፈጠረው ክህደት፣ ተክደናል የሚል ስሜት በተለይ የኦሮሞ Liberation Army ደጋፊ የሆኑት አካላቶች፣ የእሱ የቅርብ ወዳጆች የአይነት ስሜት እንዳላቸው፣ ገንዘብ ውስጥ ገብቷል፣ ሀብታም ሆኗል፣ ሀብት እያሳደደ ነው፣ ቢዝነስ ውስጥ ነው ያለው ወዘተ የሚል አላቸው። ኦሮሞ side ም የኦሮሞ side ብዙ ብዙ ማህበራዊ መሰረትም ብዙ ያጣ አይመስለኝም። ጀዋር የኦሮሞ ማህበራዊ መሰረት lose አድርጓል ብዬ አላስብም። ማለት የተወሰነ ያጣ ቢያንስ ከአብይ የተሻለ ከብልጽግና የተሻለ ማህበራዊ መሰረት አለው ጀዋር። የኔ ያረዳል። ቢያንስ የኦሮሞ ብሔርተኛ ነው ጀዋር። አሁን ግን ትላንትናና ዛሬ የአማራ ጉዳይ ስለሆነ በአማራ ፖለቲካ ኃይሎች ዘንድ በጀዋር መሐመድ ላይ ያለው ተቃውሞ፣ ነቀፌታ እና ጥርጣሬ ምንድን ነው? Because ትላንት ዛሬና ነገን እያነሳን ያለነው ከአማራ ጋር እያይዘን ስለሆነ ማለት ነው። እነዚህ አንድ ሁለት ነጥቦች ባነሳ ደስ ይለኛል። ከአማራ ፖለቲካ ኃይሎች አንጻር የራሳችሁን አስተያየት ልትሰጡ ይችላል። ለምንድን ነው ጀዋር ላይ የአማራ ፖለቲካ ኃይሎች፣ የትግራዮቹን ቅድም አንስቻለሁ፣ የኦሮሞቹን ቅድም አንስቻለሁ። የአማራ ፖለቲካ ኃይሎች because ትላንትናና ዛሬ ስለ አማራ focus ስላደረገ ለምንድን ነው በጣም በጣም ጥላቻውን፣ ተቃውሞውን፣ ነቀፌታውን፣ ጥርጣሬ ያላቸው የአማራ ኃይሎች? አንድ ሁለት ነገሮች ላንሳ እኔ። አንደኛ በአማሮቹ ዘንድ ያየሁት ከትላንትም በተከታታይም ወይም የቀጠለ የሚመስለኝ በፖለቲካ ኃይሎች ነው ያልኩት፣ ብሔርተኞችም ሊሆኑ ይችላሉ። ጀዋር መሐመድ ስለ አማራ ምን አገባው የሚል ነው። አንዱ ያየሁት እሱ ነው። ጀዋር መሐመድ ስለ አማራ ምን አገባው? እውነት ለመናገር ይሄ ምንም ሀሳብ የሌላቸው የፖለቲካ ድሃዎች፣ ሰገጤ የሚባሉት ማለት ነው። ሰገጤዎች የሚያቀርቡት ትችት ነው። ጀዋር ስለ አማራ ምን አገባው? ይሄ ከፖለቲካ ድህነት የሚመነጭ ነው። ፕሮፌሰር ሊሆን ይችላል። ፕሮፌሰር ሆኖ ይሄን ከተናገረ የፖለቲካ ድሃ ነው ለኔ። ዶክተር ሊሆን ይችላል፣ ወይም ቄስ ዲያቆን ሊሆን ይችላል፣ ወይም የሆነ ነገር ሊሆን ይችላል። የፖለቲካ ድሃዎች ናቸው፣ ሰገጤዎች ናቸው። አራት ነጥብ አስረግጬ የምናገር እሱ ነው። አይደለም የኢትዮጵያ ማንነት ያለው ከአማራ ሕዝብ ጋር ውሎ የሚያድር ሰው ቀርቶ የአማራ ጉዳይ ፈረንጆቹ ራሱ ያገባቸው የለን? ፈረንጆቹ ያገባቸዋል እያላችሁ አይደል እንዴ? በየአዳራሹ፣ በየኤምባሲው፣ በየምኑ የሚሯሯጠው፣ በየኤምባሲው በየምኑ የሚሯሯጠው ለዛ አይደል? ስለዚህ ይሄ ትክክል አይደለም። አንድ እሱ ነው፣ ያገባዋል። ኢትዮጵያዊ ሆኖ ስለ አማራ ይሄ በጣም አሳፋሪ አለው የሆነ አንተ ስለ ትግራይ ምን አገባ? አንተ ስለ ኦሮሞ ምን አገባ? አንተ ስለ አማራ ምን አገባ? አንተ ስለ ሶማሌ ምን አገባ? Really የኢትዮጵያ ፖለቲካ ውስጥ እኔ ልክ ይሄን ቃል ስሰማ የፖለቲካ ድሃ የሚል ነገር ነው ኢኮ የሚያደርግብኝ። በነገራችን so እንደ ሀገር እንደ አንድ እየኖርክ ኢትዮጵያዊ ሆኖ በኢትዮጵያዊነት ብቻ ሳይሆን በአማራ ማህበረሰብ ውስጥ እየኖረ፣ yes፣ ጀዋር ያው ኦሮሞ ብሔርተኛ ነው። ምን ጥያቄ የለኝም በሱ፣ በኋላ እመጣለሁ። የኦሮሞ ብሔርተኛ ማለት በኦሮሞ ክልል ውስጥ የማዕቀፍ ውስጥ ሊሆን ይችላል። ራሳችን የምናነሳው እኮ ነው። በኦሮሚያ አሁን ኦሮሚያ ክልል ተብሎ በተከለለው ክልል ውስጥ 10 ሚሊዮን አማራ አለ አይደል እየተባለ ያለው? 10 ሚሊዮን አማራ ካለ እኮ አንድ አምስተኛ 25% ወይም 20% አማራው ያለው ኦሮሚያ ክልል እኮ ነው ያለው። ነገ ከነገ ወዲያ የኦሮሞን ስልጣን ቢይዝ ራሱ፣ የኦሮሞን ስልጣን ቢይዝ የአማራ ጉዳይ ይመለከተዋል። በኦሮሚያ ክልል ውስጥ የሚኖር አማራ ስላለ በሚሊየን የሚጠጋ ቁጥር አንድ፣ ከኦሮሞ ቀጥሎ ቁጥር አንድ ያለ ሰው፣ ይሄ ትክክል አይደለም። እንደዚህ አይነት አስተያየት ከመስጠት አትጀምሩ። በቃ ፖለቲካው ይደግ፣ እደጉ። ይሄን አይነት አስተያየት የምትሰጡ ሰዎችን ነው። እኔ ሁሉንም በጅምላ እየተናገርኩ አይደለም። የምናገባው ፖለቲካ ውስጥ የገባችሁ ሰዎች እደጉ፣ ማደግ አለባችሁ። የውድቀት ምልክት ነው፣ የበታችነት ምልክት ነው፣ የትንሽነት ምልክት ነው። ስለዚህ ይሄንን ብዙ ተደጋጋሚ እንደዚህ አይነት አስተያየት እያየው ስለሆነ ሀሳብ የሚያነሳውን ወስደህ የጀዋር ሀሳብ ይጎዳል፣ ይጠቅማል፣ ተነጋገርበት። ምን አገባው ግን ልትል አትችልም። በተለይ በተለይ ደግሞ ከአማራው አንጻር ነው እያነሳ ያለሁት። በተለይ ከአማራው አንጻር ቅድም እንዳልኩት በነገራችን ላይ እኔ እስከሚገባኝ የኔ አረዳድ ባለኝ እንትን ያለፉት 8-9 ዓመታት፣ ምናልባትም ብልጽግና ከመምጣቱ 2-3 ዓመታት፣ 2 ዓመታት፣ okay፣ 6 2 8 ዓመታት፣ በቃ ያለፉት 8 ዓመታት ወይ 9 ዓመታት የአማራ ብሔርተኝነት አባቱ ማን ነው ብትሉኝ እኔ አባቱ ጀዋር መሐመድ ነው ነው የምላችሁ። ልድገመው። ያለፉት 8-9 ዓመታት የአማራ ብሔርተኝነት father አባት ጀዋር መሐመድ የሚባል ሰው ነው። ያየሁት፣ በደንብ የታዘብኩት። He the father of የአማራ ብሔርተኝነት ያለፉት 8 ዓመታት። ከዛ በፊት ከነበር አላውቅም። እሱን define አድርጉት። በእያንዳንዷ ምሳሌ ማንሳት ይችላሉ። የመጀመሪያ ጊዜ የአማራ ብሔርተኝነት issue እንደ ትልቅ issue የተነሳው OMN ውስጥ ነው። Owner ኡ ጀዋር የሆነበት OMN ነው። የመጀመሪያ shocking ነበረ። ኢሳት ውስጥ ራሱ shocking ነበር። Because የአማራ ብሔርተኛ መሆን አለብን የሚሉ ሰዎች ተሰብስበው OMN ሄደው ነበር። በነገራችን ላይ platform ተሰጥቷቸው ነበር፣ በሳምንት ይሁን በምን የሚያቀርቡበት። ይሄ እነዚህ ሚዲያ እናቋቁማለን ብለው ገንዘብ የሰረቁ አውሮፓ ያሉ ልጆችን ጨምሮ የሆነ 300 ሺህ ምናምን 200 ምናምን ሺህ ዶላር ሰብስቦ የጠፋው ልጅ፣ የመጀመሪያ የአማራ ብሔርተኛ ብሎ ያነሳው ማለት ነው። ማነው ስሙ? ረሳሁት ስሙ። አሁን ጠፍቷል መሰለኝ። So እዛ ነው shape የተደረገው። እኛ ከኢትዮጵያውያን ጋር እንነጋገርም ከአማራ ጋር እንነጋገራለን ነበር የነበረው። ይሄ ውሸት ነው። So የOMN ነው የአማራን ብሔርተኝነት ያለፈው 7-8 ዓመት አባት ሆኖ የነበረው። OMN ደግሞ ጀዋር መሐመድ ነው። አንወሻሽ በዚህ፣ reality ው እሱ ነው። ሀሳቡ ይሄ ነው። ስለዚህ አባትህን ስትቃወም ማለት ነው። በሌላ ነገር የአማራ በተለይ የአማራ ብሔርተኛ የሆኑ አካላቶች አባታቸውን የመቃወም ያህል ነው። Just like አቶ መለስ ላይም ያለው ተቃውሞ ማለት ነው። በነገራችን ላይ አሁን እዛ ብትሄዱ፣ ወደ ደግሞ አልፋችሁ ብትሄዱ፣ አማራ የለም አማራ ያለ ክርክር ላይ እና አቶ መለስና 83 ማለት ነው። አቶ መለስና እነ ፕሮፌሰር መስፍን ነበር አይደል የነበረው ክርክር። አቶ መለስ አማራ አለ ይላል፣ ማንነት ያለው አማራ ነኝ የሚል ምናምን ይላል። እና አቶ ፕሮፌሰር መስፍን አማራ የለም፣ ልትፈጥሩ ግን ትችላላችሁ፣ ልትፈጥሩት ትችላላችሁ። By the way እንደዛ ነው የሚሉት፣ ልትፈጥሩት ትችላላችሁ። አሁን ግን አማራ የሚባል ማንነት የለም። So same story የአማራ ብሔርተኝነትን formulate በማድረግ ደረጃ የአማራ ብሔርተኛ ያለፈው 7-8 ዓመት ላይ እንደ አባት ሊታይ የሚችለው አንዱ OMN ነው። በOMN ነው ጃዋር መሐመድ ነው። ከዛም በኋላም አገር ቤት ከገባም በኋላ ባህር ዳር ላይ ጃኖ ለብሶ ያወራው ስለ አማራ ብሔርተኝነት ነው ያወራው ተጋብዞ። ልክ አይደለው? ትዋሻላችሁ። በዚህ የሚዋሻ አለ በዛ። ስለዚህ የሆነ ጊዜ አያገባውም የሆነ ጊዜ ያገባዋል የሚባለው ነገር ብዙ የሚያስኬድ አይመስለኝም። Because ቁጭ ብለው ሚዲያውንም ስለምንከታተል ነው። በነገራችን ላይ አጋንኛው አይደለም ጸሊም፣ አጋንኛው ሳይሆን መፍጠር አለብን የአማራ ብሔርተኝነትን ብለው ተግተው ፈጥረውታል። ከኢትዮጵያ ከሚባለው ማለያየት አለብን። Not only ጀዋር፣ እኔ ጀዋር ስል ጀዋር ብቻ አይደለም። በጀዋር ዙሪያ የነበሩት እነ ፕሮፌሰር ሕዝቅኤልም ምናልባት ሄኖክም ሊሆን ይችላል፣ እጠይቀዋለሁ፣ ሲመጣ ይመጣል። እነ ጸጋዬ አራርሳም እዛ እነ ማን ነው ዶክተር ኢታናም አንዱ የሰሩት ስራ የአማራ ብሔርተኝነትን ከኢትዮጵያ ብሔርተኝነት መነጠል ነው። Then የአማራ ብሔርተኝነት ራሱን ችሎ እግሩን ችሎ እንዲቆም የማድረግ ስራ ነው። So ሚዲያም platform ሰጥተው narrative ቀርጸው ምናምን ያደረጉት ነው። ጀዋር ግን አገር ቤት ከገባም በኋላ ቀጥሎበታል። So ይሄ ነው reality ው። So ያንን formulate ያደረገልን ሰው አያገባውም ያገባዋል የሚባል ክርክር ውስጥ ስገባ ለዚህ ነው እኔ ይሄ የፖለቲካ ድህነት ነው ያልኩት። ለዛ ነው። ሮራ ልክ አይደለሁም? ልክ ካልሆንክ ለምን ልክ አይደለም አትለኝም? ስለ OMN አወራው፣ ስለ ዶክተር ጸጋዬ አራርሳ አወራው፣ ስለ እነ ተና አወራው፣ ስለ ዶክተር ሄኖክ አወራው፣ ስቄል አወራው፣ ጀዋር። ከዛ እነሱ ሚዲያ platform ፈጥረው የአማራ ብሔርተኝነት የሚባሉት እና አቻምየለህን ጨምሮ ኦኤምኤን ነበር የነበሩት አይደል? የሄዱት they are comfortable ኦኤምኤን ጋር እነ አቻምየለህ፣ ያማን ነው ልጁ፣ ስሙን ረሳሁት። አንድ የጎንደር ልጅ 300,000 ምናምን ሚዲያ አቋቁሟለሁ ብሎ ሰርቋቸው የጠፋው፣ አኔ እንደውም ጎጃም ምንድን ነው ባህር ዳር ላይ እከሌ ጃኖ መሰለ፣ አቶ ታማኝ መሸለም የለብን እኔ ነኝ መሸለም ያለብኝ ብሎ ያለው ሙሉ ቀን። Thank you, thank you በጣም። እንደሱ አይነት ሰዎች ሚዲያ platform የነበራቸው ኦኤምኤን ነበር፣ ኦኤምኤን ነበር። ስለዚህ ያ ትክክል ነው። እሱን እኮ ነው እያልኩ ያለሁት። That's the point። በአማራው ያን ያላሙ አማራን በህወሓት እየጠቆምክ ነው የሚል ቅስቀሳ ለመጀመር point ኡ እሱ እኮ ነው። ታዲያ ማለት የብሔረሰብ ብሔርተኝነት እኮ ከጭቆና ነው እኮ የሚመነጨው። እነሱ አንዱ አማራ ብሔርተኝነትን ከኢትዮጵያ ብሔርተኝነት መነጠል አለብን። So discuss የምናደርግም ከሆነ የልሂቃን ድርድር በብሔሮች መካከል የሚደረግ ድርድር ነው ብለው define አደረጉ። በብሔሮች መካከል የሚደረግ ድርድር ደግሞ አማራው ራሱን ችሎ አማራ ነኝ ብሎ ሲመጣ፣ ኦሮሞ ኦሮሞ ነኝ ብሎ ሲመጣ ነው ብለው define አደረጉ። Then በደል ከሆነ አማራውን ተበድሏል፣ ኦሮሞውን ተበድሏል፣ በዳዩ ህወሓት ነው የሚል define አደረጉ። ኦህዴድም ምናምን እዛ ውስጥ ነው ያለው፣ ግን በዋናነት ህወሓት ነው የሚል። ስለዚህ የተበዳይ concept ማ የመቀስቀሻው concept እኮ ነው። እዮ ትልቁ እሱ እኮ ነው። ብሔርተኝነት አንዱ እሱ አይደል? Victimhood አይደል? የተጠቃው የተበደልኩ እኮ ነው ወደ ብሔርተኝነት የሚወስድ። ግን ያንን define ያደረጉት ከኢትዮጵያ ብሔርተኝነትም እንዲጣላ እንዲፋታ ያደረጉት እነ ጀዋር ናቸው። ኦኤምኤን ነው። Because elite bargain ኑን መደረግ ያለበት በብሔሮች መካከል ነው የሚል ስላላቸው ማለት ነው። ይሄ ነው reality ው። ስለዚህ ያን ነገር የተፈጠረው እሱ ነው። ይሄ በሆነበት እከሌ ምን አገባው የሚባል ነገር አይነፋም፣ ትክክል አይደለም ለማለት ነው። እንደሚያናዳችሁ እያየሁኝ ነው፣ ግን አትናደዱ። Reality ው መቀበል ነው፣ መቀበል ነው የሚሻላችሁ። እውነት ለመናገር ትንሽ ጭንቅላትን ሰፋ አድርጎ ማሰብ ነው። Not only that፣ እዚህ ብቻ እኮ አይደለም፣ ኦኤምኤን እዚህ ስላለ አሜሪካ ብቻ አይደለም፣ በህወሓት ላይ ያለ ቅሬታ ጥላቻና በደል ብቻ አይደለም። አገር ቤት ከገባም በኋላ ነው እኮ ያልኳቸው። አገር ቤት ከገባ በኋላ ጀዋር እኮ ጃኖ ለብሷል። ባህር ዳር እኮ ሄዶ ጃኖ ለብሷል። ቀይ ነገር ምናምን ለብሶ አይታችኋል። ያኔ ምንድነው የአማራ ብሔርተኝነትን ነው አንስቶላቸው የመጣው። ስለዚህ በዚህ ደረጃ ሊታይ የሚችል ነገር ይመስለኛል። ሁለተኛው ቅስቀሳ ያየሁት ጀዋር መሐመድ የአብይ አህመድ ስልጣን አደጋ ላይ ስለወደቀ ነው የመጣው፣ በድብቅ የኦሮሞ ብልጽግና ነው የሚል ሁለተኛ ደግሞ አሁን ተደጋጋሚ ብዙ ነው monitor ያደረኩት በነገራችን ላይ ስራዬ ስለሆነ እና የጀዋር መሐመድ የአብይ አህመድ ስልጣን አደጋ ላይ ወድቋል፣ ስለዚህ በድብቅ ነው የኦሮሞ ብልጽግና ነው የመጣው የሚል ሁለተኛ አስተያየት አይቻለሁ። ይሄ በአብዛኛው በአማራም ብል በትግራዮችም አካባቢ ተመልክቻለሁ። ኦሮሞቹ ጋር ነው ያልተመለከትኩት፣ ብዙ አላየውም። Of course ከርቶናል የሚል ነገር አለ ብያችኋለሁ ቅድም። ከሀሳብ ከርቶናል ምናምን የሚል እና ወደ ሌላ ነገር ተሄዷል አይነት ካልሆነ እዚህ ጋር ግን ብዙዎቹ የአማራ ብሔርተኛም ወይም የአማራ ሚዲያም የተከታተልኩት አብይ ስልጣን አደጋ ላይ ስለወደቀ ወይም ደግሞ በ quotation የአሁን ያለው ስልጣን የኦሮሞ ስለሆነ እሱ አደጋ ላይ ወድቋል ብሎ ነው እየመጣ ያለው የሚል ነገር ነው ሲነሳ ያየሁት። ሰው በድብቅ የኦሮሞ ብልጽግና ነው። ይሄ ሁለተኛው ነገር ነው። እኔ ይሄን ሀሳብ በደንብ ብታዩት ጥሩ ይመስለኛል። በጀዋር ላይ ብቻ አይደለም ይሄን ሀሳብ የማየው እኔ ጀዋር ላይ ብቻ ሳይሆን በአጠቃላይ የኦሮሞ ፖለቲከኞችን የኦሮሞ ብሔርተኞችን የአማራ ብሔርተኛ ወይም የአማራ ፖለቲከኛ የሚያይበት መነጽር ቆም ብሎ ቢያስብበት ጥሩ ነው የሚመስለኝ። ምክንያቱም ይህን ሳነሳ ምንድን ነው በአብዛኛው የአማራ ፖለቲከኞች ዘንድ ወይም ብሔርተኞች ዘንድ ሁሉም የኦሮሞ ብሔርተኞች አንድና አንድ ናቸው ተብሎ ነው የተሳለው። ሁሉም የኦሮሞ ብሔርተኛ አንድ ነው። ይሄ ነው narrate የተደረገው። ሁሉም አንድ ናቸው፣ አላማቸው አንድ ነው፣ ግባቸው አንድ ነው፣ መዳረሻቸው አንድ ነው የሚል እኛን ሊያታልሉን ነው እንጂ አንድ ናቸው የሚል ስዕል ነው የማየው። አብይ አህመድ እና ዳውድ ኢብሳ አንድ ናቸው። ዳውድ ኢብሳና መረራ ጉዲና አንድ ናቸው። መረራ ጉዲናና ሽመልስ አብዲሳ አንድ ናቸው። ሽመልስ አብዲሳና ጃልመሮ አንድ ናቸው። ጀዋር መሮና ጀዋር መሐመድ አንድ ናቸው። ይሄን ነው የማየው ቅስቀሳ። ስለዚህ በአማራ ብሔርተኛው፣ በአማራ ፖለቲከኛው ዘንድ በዳውድ ኢብሳ፣ በአብይ አህመድ፣ በመራራ ጉዲና፣ በሽመልስ አብዲሳ፣ በጃልመሮ፣ በጀዋር መሐመድ መካከል ልዩነት የለም የሚል ትርክት ነው ያለው። Further ከተኬደም እነ ሌንጮ ባቲም፣ እነ ሌንጮ ለታም፣ እነ ሕዝቅኤል ጋቢሳም፣ እነ ሄኖክ ገቢሳም፣ እነ ጸጋዬ አራርሳም ደምሮ እነሱም ጋር ልዩነት የለም ነው ቅስቀሳው፣ እሱ ነው። ይሄ እኔ ለአማራ ብሔርተኛው፣ ለአማራ ፖለቲከኛው እንደ ምክር ሀሳብ የማነሳው ይሄንን አመለካከት፣ ይሄንን አረዳድ ደጋግማችሁ ብትመረምሩት ጥሩ የሚመስለኝ። በአደባባይ ተከራከሩበት። በቃ አንዱ እኮ ፖለቲካ የአደባባይ ክርክር ነው። ተከራከሩበት እስቲ፣ ከስሜት፣ ከቁጣ፣ ከምናምን ውጡና is really አብይና ዳውድ ኢብሳ አንድ ናቸው? ዳውድ ኢብሳና መረራ ጉዲና አንድ ናቸው? መራራ ጉዲናና ሽመልስ አብዲሳ አንድ ናቸው? ሽመልስ አብዲሳና ጃልመሮ አንድ ናቸው? ጃልመሮና ጃዋር መሐመድ ወይም ሌንጮ ለታ፣ ሌንጮ ባቲ፣ እስቅኤል ወይም ሄኖክ ገቢሳ ወይም አንድ ነው ሊሆኑም ጸጋዬ አራርሳ ብላችሁ አንድ ናቸው? Are they the same? አላማቸውም ግባቸውም መዳረሻቸውም? ከአንድ ለጊዜው ስሙ ማልገልጸው ዶክተር ጋር ስናወራ ነበረ። የኦሮሞ ብሔርተኛ ነው። የኦሮሞ ብሔርተኛ ነኝ ብሎ የኦሮሞ ዜጋ ነኝ የሚላል እና አንድ የተወሰነ ሀሳብ አነሳን። ምንድን ነበረ? ሌንጮ ባቲ አንድ ሰሞን ሪፖርተሩ ላይ ጽሁፍ ወጥቶ ሌንጮ ባቲ የኢትዮጵያ ኤምባሲ ማነው ኢንጂነር ስለሺ እንዲተካው ነው የሚል ዜና እና ፕሮግራም ታስታውሳላችሁ። እንደውም የሌንጮ ወዳጆች መጥቶ ብትተቸው አይሻልም ወይ? ለምን ሳይመጣ በፊት ትተቸዋለህ? እቅዱን አይተህ ፈቃደኛ ከሆነ መጥቶ በ interview አድርገው ወዘተ ወዘተ ቢሆን አይሻልም ወይ ብለው ትችት አቅርበውብኛል ብያቸዋለሁ እና ሰከንድ አድርጌዋለሁ። እና ይሄን በተመለከተ ከአንድ የብልጽግና ተቃዋሚ፣ የአብይ ተቃዋሚ፣ ፍጹም ተቃዋሚ ከሆነ ዶክተር ነው፣ ከእሱ ጋር አወራን በስልክ ማለት ነው። ስላላስፈቀድኩ ነው ስሙን ማላነሳው። እና ሌንጮ ባቲ ቢመጣ ምንድን ነው የሚሆነው? እኔ እንደዚህ ነው የማስበው አልኩት። Tactically ዲያስፖራውን ስለሚያውቀው ፖለቲካ ለመስራት ከኢንጂነር ስለሺ በላይ ይሰራል አልኩት። No, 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 no አለ። No, አይመስለኝም አለ። ለምን ደግሞ አይመስልህ አልኩት። ምክንያቱም አንድ ያልገባቸው ነገር እና አብይ አህመድ ያልገባቸው ነገር አለ። እንግዲህ ይሄ ሰው በጣም ለፋኖ ወይም የአማራ ምናምን ላይ genuine ነው፣ ልንጠይቅ ጥያቄ ይገባል፣ ጥያቄ ያላቸው ምናምን የሚል ሰው ነው። አንድ የኦሮሞ ፖለቲካ ላይ clear ያልሆነው ነገር አለ። አሁን ሌንጮ ባቲ አሜሪካን ሀገር መጥቶ የአሜሪካ ኤምባሲ ውስጥ አምባሳደር ቢሆን የአማራ ፖለቲካ ኃይሎች በሙሉ ኦነግ ገባ ነው የሚሉት። ኦነግ ኤምባሲ ገባ ነው የሚሉት። ስለዚህ የበለጠ ከአማራው ጋር ቁርሾ ውስጥ ነው የሚገባው። ሊጣላ ነው የሚችለው። በቃ ትልቅ ቁርሾ ውስጥ ሊገባ ነው የሚችለው። ምናልባት ሌንጮ ሊያግዘው የሚችለው international በሆነው ነገር ላይ ሊያግዘው ይችል ይሆናል። ከዚህ ከሴኔተሮች፣ ከኮንግረሶች፣ ከምናምን ጋር ባለው connection ሊያግዘው ካልሆነ በስተቀር ይሄው የኢትዮጵያ ኤምባሲ የኦነግ መፈንጫ ሆነ፣ የኦነግ መፈንጫ ሆነ ብለው ነው የሚሉት። So negative ነው የሚሆነው።
ያ እንደውም ምን ኦሮሞ ውስጥም ንዴት ሊፈጥር ይችላል። ኦነግ ባልሆነበት ኦነግ ፈነጨበት የኢትዮጵያን ኤምባሲ ሊያስብል ይችላል። እና በጣም wrongly ነው calculate ያደረጉት አለኝ። On the discussion on the table ላይ ያመጣሁት ሀሳብ ነው። ይህን ያልኳችሁ ምንድን ነው፣ ሁሉንም አንድ ቅርጫት ውስጥ ከቶ ማሰብ ለአማራ ፖለቲከኞች ይጠቅማል ወይ? አንደኛ በ fact ደረጃ ልክ ነው ወይ? ትክክል ነው ወይ? በ fact ደረጃ ይህ አስተሳሰብ ትክክል ነው ወይ? ልክ ነው ወይ? ቅድም ያነሳኋቸው ላለመደጋገም አንድ አይነት ናቸው። በዓላማም በግብም በመዳረሻም አንድ ናቸው ብሎ ማሰብ ትክክል ነው ወይ? ተከራከሩበት። ሁለተኛ ለአማራ ትግል፣ ለአማራ ብሔርተኝነትም ይሁን ለአማራ ምንም ይሁን አዋጪ ነው ወይ? Strategically advantage አለው ወይ? ሁሉንም አንድ ቅርጫት ውስጥ መክተት የሚለውን ነገር በደንብ መጠየቅ የሚያስፈልግ ይመስለኛል። አንድ የቀድሞ ወዳጅ ነበረኝ፣ እሱም ዶክተር ነው። የአንድ የሙዚቃ እንትን ውስጥ አድርጎ ነው የሚያስባቸው። እሱን ሰሞኑንም ጽፎት አይቻለሁ። የሲምፈኒ ነው የሙዚቃ እንትን የሚደረገው composer ኦቹ እነዚህ አንዱ ዋሽንት የሚያና አንደኛው እንትን የሚይዝበት፣ አንደኛው ጊታር፣ አንደኛው combination of እንደዛ ብሎ ነው የሚያስባቸው። Is it really እንደዛ ነው ወይ? እኔ challenge ማድረግም ፈልጋለሁ። So አንደኛ ቅድም እንዳልኩት በ fact ደረጃ አብይን ከዳውድ፣ ዳውድን ከመረራ፣ መረራን ከጃልመሮ፣ ከፕሮፌሰር ሕዝቅኤል ወይም ከጃዋር አንድ አድርጎ ማሰብ ትክክል ነው ወይ? በ fact፣ በዓላማ፣ በግብ፣ በመዳረሻ ማለት ነው። ሁለተኛ ለአማራ ፖለቲካ፣ ለአማራ ብሔርተኝነት፣ ለአማራ ትግል ይጠቅማል አይጠቅምም? ምንድን ነው የሚጠቅመው? ስለዚህ እነዚህን ሁለት ነገሮች በደንብ ማሰብ፣ መከራከር፣ በአደባባይ ተከራከሩበት። እኔ አሁን ማዛ ስሟን ልጥራት፣ ሚኒሶታ ሄዳ ከነ በቀለ ገርባ ምናምን ጋር ታይታለች። Content wise ሳይሆን ሰዎች ትችት ሲያቀርቡባት ያየሁት እንዴት ከበቀለ ገርባ ጋር ተቀመጠች ብለው ነው። ምን አይነት ብሔርተኝነት ነው ያልኩት። እኔ ያየሁትን አስተያየት ነው። ምን ታዲያ ከበቀለ ገርባ ጋር ካልተቀመጠች ከማን ጋር ነው የምትቀመጠው? መዓዛ ከዛችኝ የትግራይ ተወላጇ መዓዛ ጋር ካልተቀመጠች ከማን ጋር ነው የምትቀመጠው? የሀሳብ ልዩነቱ ሰማይና ምድር ነው። አይተነዋል። አዝኛለሁ በጣም። የኢትዮጵያን real ነገር አሳይቶኛል ሚኒሶታ። ነገር ግን መዓዛና መዓዛ አዎ መቀመጥ አለባቸው። መዓዛና በቀለ ገርባ መቀመጥ አለባቸው። ለምን ደግሞ አይቀመጡት? እንደ እነሱ ካልተቀመጡ ታዲያ እንዴት ነው የሚሆነው? የፈለገውና አደባባይ ላይ እሱ እኮ መናገር ትችላለች። አቶ በቀለ በዚህ ወቅት የተናገርከው ልክ አልነበረም ማለት ትችላለች። አይቀመጡ ግን ሊሆን አይችልም። እንዴት አይነት ፖለቲካ ነው? እንዴት አብሮ ታዩ የሚል ፖለቲካ። ስለዚህ ይሄ ጥሩ አይደለም፣ አይጠቅምም። Plus ቅድም ያልኩት content wise ም አንድ አይነት አይደሉም። የኦሮሞ ብሔርተኝነት እንቅስቃሴ እኔ መድረስ የሚችልበት የእድገት ደረጃ ደርሷል ብዬ አምናለሁ። Stage ኦቹን ያለፉት 50 ዓመታት ጉዞ መድረስ ያለበት level ላይ ደርሷል። በስሜትም በንቅናቄም በድርጅትም ሶስቱንም አሟልቷል። ከዛ ካሟላ በኋላ ግን እኔ አሁን ባለኝ ዛሬ ላይ ባለኝ አረዳድ የኦሮሞ ፖለቲካ ትግል የብሔርተኝነት ትግል ሶስት ክንፍ ሶስት ክፋይ ነው ያለው። በሶስት የተከፈለ ነው። የኔ ኤርሚያስ አረዳድ ነው። ሶስት ናቸው። እዛ ውስጥ ቅድም ያነሳችሁን ሰዎች ልትሰነቅሯቸው ትችላላችሁ። ሶስት አይነት ናቸው። እኔ አሁን ዛሬ ላይ so number one የኦሮሞ ፖለቲካ መድረስ ያለበት ጫፍ ደርሷል ብዬ አምናለሁ። ብሔርተኝነቱ because they define ጥያቄዎቻቸውን define አድርገዋል። Almost ጨርሰዋል ከሞላ ጎደል። የኦሮሞ ጥያቄ ምንድን ነው ብለህ ብትጠይቀው ጀዋርም የሚነግርህ፣ ሕዝቅኤልም የሚነግርህ፣ ሌንጮ ለታ የሚነግርህ፣ ሌንጮ ባቲም፣ አብይ አህመድም፣ ኦቦ ዳውድም ወዘተም define የሆነ ጥያቄ አላቸው።
በዛ ደረጃ mature አድርጓል። በነገራችን ላይ የ50 ዓመት ጉዞ mature አድርጎታል። ግን ጥያቄዎቹ በሶስት category ተከፍለው የሚለያዩ ናቸው። የኔ ኤርሚያስ አረዳድ እሱ ነው። So ሶስቱ ማን ናቸው? እንደው የአማራ ብሔርተኞች ወይም የአማራ ፖለቲካ ኃይሎች ተከራከሩበት በዚህ ነገር ላይ፣ ግድ የለም፣ እንደ መነሻ ውሰዱና ተከራከሩበት። አንደኛው ቡድን፣ በሶስት ቡድን ነው ያልኩት። አንደኛው ቡድን የኦሮሞ ሕዝብ የራሱን እድል በራሱ መወሰን እስከ ሪፈረንደም መረጋገጥ አለበት የሚል ቡድን አለ። ድርጅትም ግለሰቦችም ልሂቅም ማለት ነው። የራሱን እድል በራሱ እስከ ሪፈረንደም የሚል፣ የራሱን እድል በራሱ ይወስን፣ ሲወስን ግን በሪፈረንደም ይወስን የሚል አለ። የፖለቲካ ፕሮግራሞቻቸውን ላይ ያስቀመጡ ማለት ነው። አንዳንዶቹ አልፈው ሄደው ኢትዮጵያ የቅኝ ገዣችን ናት፣ ኢትዮጵያ empire ናት፣ so የኦሮሞ ትግል ከቅኝ ግዛት የመውጣት ትግል ነው፣ የነፃነት ትግል ነው ብለው የሚያምኑ ድርጅቶች አሉ። አሁንም ያሉ ድርጅቶች አሉ፣ የተመዘገቡ፣ register ያደረጉ። አንደኛው ቡድን ይሄ ነው። እንደው specific አድርገው ብባል እኔ የኦቦ ዳውድ ድርጅት የአይነት ይዘት አለው ብዬ አምናለሁ። Because እዛ ውስጥ ያሉ አባላቶቹ የሚናገሩትም ነው፣ ፕሮግራማቸውም ላይ ተመሳሳይ ይመስለኛል። በተለይ አራተኛ የድርጅታዊ ጉባኤ የተባለው የዚህ የአስመራ ላይ የተካሄደው የመጨረሻው ጉባኤ ዝርዝር ታሪክ ደርሶኛል። በነገራችን ላይ የአራተኛው ድርጅት ሌላ ጊዜ ሰናይን ይዤው እመጣለሁ። ግን እዛ ላይ የነበረው difference even እነ ሌንጮ ባቲ ምናምን ተለየ ምናምን የሚል ሰናይ ሰምታችኋል። የዛኔ ሌንጮ ባቲ እስከ መታሰር እንደሄደ ሁሉ ነው መረጃ የደረሰኝ። የአራተኛው ድርጅታዊ ጉባኤ ላይ አስመራ የተካሄደው የኤርትራ ሰዎች መጥተው ሲናገሩ የ independency ጥያቄ እነ ዳውድ ሲያነሱ በነበረው ነገር I think ሌንጮ ባቲ ያ ነገር አያስኬድም በማለቱ የተወሰነ ቀን በቁጥጥር ስር የዋለ ይመስለኛል እዛ አስመራ ውስጥ ባለኝ መረጃ። ዞሮ ዞሮ ግን still ያ concept፣ ያ ሀሳብ አሁንም እየተራመደ ነው። ኢትዮጵያ empire ናት፣ ኢትዮጵያ ቅኝ ገዢ ናት፣ የኦሮሞ ሪፈረንደም ያስፈልገናል፣ የኦሮሞ ሕዝብ የራሱን እድል በራሱ የሚል ያለ ይመስለኛል። That's one part one፣ አንድ ቡድን አለ ሄዶ ሄዶ እዛ የደረሰ ማለት ነው። ሁለተኛው ቡድን የኦሮሞ ሕዝብ ራሱን በራሱ ማስተዳደር አለበት፣ በኢትዮጵያ ደረጃ ደግሞ በቁመቱና በወርዱ ሊወከል ይገባል ብሎ የሚያስብ ፖለቲካ ኃይል፣ ቡድን፣ ልሂቅ አለ። የራሱን ሀብት ያስተዳድር፣ ራሱን በራሱ ያስተዳድር፣ ምስለኔም አይፈልግም፣ የራሱን resource ም ለሰውም መስጠት አይፈልግም ወይም መጠቀም አለበት። And በኢትዮጵያ ጉዳይ ላይ ግን በቁመታችንና በወርዳችን እንወከል የሚል ሁለተኛ ቡድን አለ። ይሄ የመገንጠል ሀሳብ የለውም። የቅኝ ግዛት ትርክት የለውም። የኢትዮጵያ empire ናት የሚል ትርክት የለውም። Only thing ሁለት ነገሮች ናቸው። አንደኛ የራሳችንን ሀብት ራሳችን እንጠቀም፣ ራሳችንን እናስተዳድር። ሁለተኛ ኢትዮጵያ በምትባለው ሀገር ውስጥ ደግሞ በቁመትና በወርዳችን እንወከል የሚል ነው። ይሄ የፕሮፌሰር መረራ ቡድን ነው፣ ኦፌኮ ማለት ነው። በግልጽ የተቀመጠ statement ነው። ይሄ ቡድን ከአንደኛው ጋር በምንም አይመሳሰልም፣ የሚታረቅም አይደለም፣ አስታራቂ ሀሳብም አይደለም። ሶስተኛው ለኦሮሞ ብሔርተኝነት ታማኝ ያልሆነ፣ ግለሰባዊ ኦሮሞነትን ታፔላን አድርጎ የስልጣን መቆናጠጫ ያደረገ አካል ነው። ይሄ ቡድን ከኦሮሞ ብሔርተኝነት ይልቅ የስልጣን ብሔርተኛ የሆነ፣ pragmatic ነኝ በሚል ስም አጠቃቀስኩ የሚጫወት፣ ያጠቃቀስኩ ፖለቲከኞች የምላቸው አሉ። አንዱ ይሄ ነው፣ ብልጽግና ነው። የኦሮሞ ብልጽግና እኔ አጠቃቀስኩ ነው። Focus ኡ ስልጣን ነው። ስልጣን የሚገኝበት ኢትዮጵያ መንገዱ ብሔርተኝነት እንደሆነ ያውቃል። ብሔርተኝነትን እንደ ታፔላ ይጠቀማል። ግለሰባዊ ኦሮሞነት፣ ግለሰባዊ አማራነት ስልጣን ስለሆነ ግን ሌላም ጊዜ ካለ እንደ እስስቷ ይቀያየራል። So pragmatic በሚል ማለት ነው። So ብሔርተኝነትንም ያንንም አጠቃቀስኩ እያለ ነው የሚለው አሉ። እንደዚህ አይነት አጠቃቀስኩ አንዳንዶቹ ከአብይ ጋር የተጣለኩት አጠቃቀስኩን ስለቀማባቸው ነው። በነገራችን ላይ የአንዳንዶቹ ጸብ so ያጠቃቀስኩ ፖለቲካ እንግዲህ ይሄ ምንድን ነው የሚጠቅለው? የብሔረሰብ ብሔርተኝነትም ልንጠብቀው ይገባል። ኢትዮጵያዊ ማንነትንም ልንጠብቀው ይገባል። እኛ በመሀል ነው ያለነው። ስለዚህ ሚዛን ጠባቂዎች ነን የምትል concept የምትሰሙ ነው። Balance ጠባቂዎች ነን። ሚዛን የምትል ቃል ብልጽግና ውስጥ የምትሰሙ ለዛ ነው። ሰው ያጋደለው ቦታ ያጋድላል። ብሔርተኝነቱ ለስልጣን ማግኛ ሆኖ ሲያገኘው ብሔርተኛ ይሆናል። ወለጋ ሄደው ያያችሁት ቃለ እንትን ንግግር እሱ ነው። ኢትዮጵያዊነት ይጠቅመኛል ካለ ኢትዮጵያ ይሆናል። ባህር ዳር ሄዶ የተነገረውን ንግግር አይታችኋል። የጠቅላይ ሚኒስትሩን ባሌ ሄዶ እኛ ዝሆን ነን የሚለውን ሰምታችኋል። So ብሔርተኝነትን ያጠቃቅሳል፣ ኢትዮጵያዊነትን ያጠቃቅሳል። In between ይጫወታል። ይሄ ደግሞ ብዙ ኃይል ይኖረዋል። በነገራችን ላይ መሀል ላይ ስትሆኑ ከዚህኛው የምትወስዱት አለ፣ ከዚህኛው የምትወስዱት አለ። ስልጣን ላይ ስላላችሁ ደግሞ ገንዘብ አላችሁ፣ የምታዙት አካል አለ። 14 ሚሊዮን 10 ምናምን ሚሊዮን አባል አለው። ከዛ ውስጥ 5-6 ሚሊዮኑ ብልጽግና፣ ኦሮሞ ብልጽግና ነው። ስለዚህ እነዚህ ሶስት አይነት ክፍፍሎች ነው ያለው። ስለዚህ ብልጽግና ከኦፌኮ ጋር አንድ ሊሆን አይችልም። ኦፌኮ ከኦነግ ጋር አንድ ሊሆን አይችልም። ሶስቱም ግን በኦሮሞ ብሔርተኝነቱ ሲጫወቱ ታያላችሁ። ይሄንን define ያላደረገ በጅምላው ሄደህ ጀዋርም አብይ አህመድም ኦቦ ዳውድም ፕሮፌሰር መረራም ጃልመሮም አንድ አይነት ናቸው ካልክ ብዙ ርቀት ከስሜት ውጪ እውቀት የሌለው ነው የሚሆነው። ወይ አራተኛ አምስተኛ category ካላችሁ category ውን ጨምሮ መነጋገር ነው። So ጀዋር የቱ ጋር ነው ያለው? ጀዋር የቱ ጋር ነው ያለው? ጀዋር ያለው በተራ ቁጥር 2 ላይ ነው ያለው። ተራ ቁጥር 2 ማለት የኢትዮጵያ የኦሮሞ ሕዝብ በራሱ ማስተዳደር አለበት፣ resource ኡ መጠቀም አለበት፣ በኢትዮጵያ ደረጃ ደግሞ በቁመቱና በወርዱ ሊወከል ይገባል የሚለው ሀሳብ ላይ ነው ያለው። በፊት በአንድ ቁጥርና በሁለት ቁጥር መካከል ሲዋልል እናየው ነበረ ጀዋርን። በነገራችን ላይ እዚህ ሚኒሶታ እያለ ወይ የሆነ ቦታ ታስታውሳላችሁ፣ ኢትዮ ምናምን የሚባል ሚዲያ ሲጠይቀው ኢትዮ ምናምን ወይም የሆነ ሚዲያ ላይ I think ኢትዮ ምናምን መሰለኝ የነ የሱፍ ሚዲያ መገንጠል ወይስ ከኢትዮጵያ ጋር መኖር ሲለው ሁለቱንም ነው ያለው። የዛኔ ያኔ በአንድ ቁጥርና በሁለት ቁጥር መካከል የሚዋልል ጭንቅላት ነበር የነበረው። አሁን ግን ተጠቅልሎ ኦፌኮ ሲገባ በወርድና በቁመት የራስን resource ነው። ስለዚህ እኔ እያሳሰብኩ ያለሁት ምንድን ነው እየተናገርኩ ያለሁት የኦሮሞ ፖለቲካን የኦሮሞ ፖለቲከኞችን አንድ ቅርጫት ውስጥ መክተት ለአማራ ፖለቲከኞችም ለአማራ ብሔርተኞችም አይጠቅማቸውም። ይህን ሁሉ የለፈለፍኩት ለዛ ነው። So በደንብ መነጋገር የሚያስፈልግ ይመስለኛል። ይሄ አንዱ ነገር ነው። So እኔ ሶስቱ category ውስጥ ሰዎቹን ስከታቸውም በሶስቱ category ውስጥ እከታቸዋል። ያ ማለት intellectual ኦቹ የተለያየ shift ሊኖራቸው ይችላል። Let's say የኦሮሞ intellect ነኝ የሚል የትኛውም ድርጅት ውስጥ የሌለ የራሱ የራሱ ሀሳብ ሊኖረው ይችላል። ሁሉም የኦሮሞ ብሔርተኛ እዚህ ማዕቀፍ ውስጥ ይገባል ማለት አይደለም። በተለይ intellectual ኦቹ ድርጅት የሌላቸው ሰዎች የራሳቸውን ሶስቱን ለማቀናጀት ሊሆን ይችላል፣ ወደ አንድ ለማምጣት ሊሰሩ ይችላሉ። ወይም ደግሞ የጋራ ሌላ ደግሞ form of የ narrative ሊያመጡ ይችላሉ። ይሄን ሊቃኑን አይመለከትም፣ ምሁራኑን አይመለከትም። እዛ ውስጥ ሄዳችሁ ልጥፍ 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 እንዳታደርጓቸው። የሚገቡ ሊኖሩ ይችላሉ ብያለሁ። ግን የተለያየ perspective ያላቸው ሊቃን ምሁራን ሊኖሩ ይችላል። እኔ ቅድም ያነሳሁት የድርጅት ነው ያነሳሁት። የድርጅት ይዘቱ በሶስት የሚከፈል ነው። ይህን ካነሳው መጨረሻ ላይ የፈንታሌ መረጃ ሾልኮ የወጣው ሚስጥራዊ መረጃ በሚል ምዕራባውያን የመዘዟቸው ድህረ አብይ የሽግግር መንግስት እጩዎች በሚል ፈንታሌ ወዳጃችን ፋኑኤል ትላንት ያቀረበው ፕሮግራም አለ። ሄዳችሁ ተከታተሉት። ሰው አንዱ ጀዋር መሐመድን ያነሳው። ጀዋር መሐመድ በምዕራባውያን አይን የነገዋ ኢትዮጵያ ውስጥ ገብቷል ነው በጥቅሉ። ያን የገባበትን ነገር ሲያነሳ ከኦሮሞ first ወደ ሌላ ስለተቀየረ፣ በኦሮሞ ማህበረሰብ ዘንድ ትርጉም ያለው ማህበራዊ መሰረት ስላለው፣ በማህበራዊ ሚዲያ ተቀባይነት ስላለው፣ የትግራይ ጦርነት ላይ የተወሰነ ተቃውሞ ስላለው የሚል ሀሳቦችን ያነሳበታል። እና የተወሰነ እስቲ ድምፁን እንስማው። የፋኑኤልን እዚህ ላይ ለማምጣት ሞክሬ ነበረ፣ እንትን አለኝ።
ቀድመን እንግባ። እኛ ካለን መረጃ እንግዲህ አቶ ጀዋር መሐመድን በእንግዲህ በነጮቹ አስተሳሰብ፣ ነጮቹ ሳይሆን ምዕራቡ ዓለም አስተሳሰብ ላይ በእጩነት ይዘዋቸዋል የሚል መረጃዎች ደርሰውናል። ለምን ይሄ ሆነ? ምን የተለየ ነገር እሳቸው ጋር ምንስ ስለተፈጠረ ነው? በእርግጥስ ኢትዮጵያ እስካሁን በሄደችበት exogenic እና endogenic የሆኑ የለውጥ ሂደቶች transition ኖች።
በዚህ ላሰማችሁ እንደዚህ ከሆነ።
በእርግጥስ ኢትዮጵያ እስካሁን በሄደችበት exogenic እና endogenic የሆኑ የለውጥ ሂደቶች transition ኖች የትኛው አዋጭስ ነበረ፣ የትኛው ተሳክቷል የሚለውንም አብረን አያይዘን እንመልሰላቸዋል። እኛ ከደረሰን መረጃ መሰረት አቶ ጀዋርን በእንደዚህ አይነት መልኩ የምዕራቡ ዓለም አስቀምጦታል ተብሎ የደረሰን ዋናው እዚህ ላይ ከምናነሳው ወደ ስድስት ነጥቦች ተቀምጠዋል። አንደኛው እዚህ ጋር፣ ይቅርታ፣ እዚህ ጋር እንምጣና፣ sorry፣ አንደኛው እዚህ ላይ የተቀመጠው ነጥብ ከኦሮሞ first ወይም ከኦሮሞ nationalist ነት ወደ ህብረ ብሔራዊ አንድነት የተሸጋገረ ፖለቲካ መስመር እና ትርክት ይዞ መምጣቱ ብለው ያምናሉ። ሁለተኛ፣ በኦሮሞ ማህበረሰብ ትርጉም ያለው ማህበራዊ መሰረት አለው ብለው ይቀበላሉ። ሶስተኛ፣ በማህበራዊ ሚዲያ ከፍተኛ ተጽዕኖ ፈጣሪ ነው። አራተኛ፣ በፌዴራል መንግስትና በትግራይ ኃይሎች የተደረገውን ጦርነት ካጀማመሩ ጀምሮ አውግዟል ብለው ያምናሉ። አምስተኛ፣ በሰጣቸው ቃለ ምልልስ በተለይ በኡቡንቱ አርትስ ቴሌቪዥን እና በአዲስ ስታንዳርድ በሚሊዮን ተመልካች ማግኘታቸው፣ በተጨማሪም ቃለ ምልልሱን ከተከታተሉ አድማጮች የተወሰዱ የግብረ መልስ ትንታኔዎች ከግምት ማስገባታቸው በ briefing ወይም እኛ ካለን source ሰምተናል። ስድስተኛው፣ በምዕራቡ ዓለም እሴቶች የተማረ በመሆኑ በተለይ የምዕራቡ ዓለም የፖለቲካ ኢኮኖሚ አባት ተብሎ የሚጠቀሱት የፕሮፌሰር ፍራንሲስ ፉኩያማ ተማሪ መሆኑንም ያነሳሉ። እሳቸውም በአንድ ወቅት በዓለም ላይ ተጽዕኖ ፈጣሪ ካስተማርኳቸው ተማሪ ብለው ከዘረዘሯቸው 10 ተማሪዎች አንዱን መጥቀሳቸውንም አካፍለውናል። ስለዚህ ይህን በተመለከተ የአቶ ጀዋርን የመጀመሪያ ምርጫ ነው። አጠቃላይ እኛን analysis እናቀርባለን። ቅድም እንዳልኳችሁ ውስጣዊና ውጫዊ የለውጥ ሂደቶችንም ምንድን ናቸው የሚሉትንም እናሳያቸዋለን። ስለዚህ የመጀመሪያው ይሄ ነው። ሁለተኛውስ ማን ነው? ፈንታሌ ቻና።
ስለዚህ አንዱ ነጥብ እንግዲህ ይሄ ነው። ፋኑኤል ደረሰኝ ብሎ መረጃ ያቀረበው ምዕራባውያን ነገ የነገይቷን ኢትዮጵያ ከጀዋር አንጻርም እየተመለከቷት ነው የሚል፣ ጀዋር ላይ ብቻ ነው focus ማድረግ የፈለግኩት። ያን ነው እያነሳ ያለው። ከ Oromo First ወደ ህብረ ብሔራዊ አንድነት መምጣቱ፣ በኦሮሞ ማህበረሰብ ዘንድ ትርጉም ያለው ማህበራዊ መሰረት መያዙ፣ በማህበራዊ ሚዲያ ከፍተኛ ተጽዕኖ እንዲኖረው ማድረጉ፣ የትግራይን ጦርነት ካጀማመሩ መቃወሙ፣ በቃለ ምልልሱ ያገኙት ግብረ መልስ positive feedback ማግኘቱና በሚሊዮኖች ቃለ መጠየቁን የተከታተሉት መሆኑ፣ የምዕራቡ ዓለም እሴት እንግዲህ ሊበራሊዝም ወዘተ ሊሆን ይችላል፣ ወይም ፕሮፌሰር ፉኩያማን፣ እኔም በጣም favorite ነው by the way። በዚህ አጋጣሚ በተለይ Identity የሚለው መጽሐፉ አሁን መጨረሻ ላይ የሚያወጣው በጣም አሪፍ መጽሐፎች ናቸው። Classical liberalism ማወቅ የፈለገ ሰው የፉኩያማን መጽሐፍ ያንብበው፣ የመጨረሻው መጽሐፍ። ስለዚህ እነዚህ ነገሮች ምዕራቡ ዓለም የመዘዛቸው ድራቢ የሽግግር መንግስት እጩዎች ናቸው የሚል ነው ፈንታሌ ሚዲያ ያቀረበው። የሚመስሉ ነገሮች አሉ። የሚመስሉ ነገሮች in a sense እነማን ናቸው በኦሮሞ ፖለቲካ ውስጥ ተደማጭነት ያላቸው፣ የትኛው ይሻላል የሚለውን ነገር አንደኛ ስንመለከት ጀዋር ቅድም እንዳነሳሁት ራሱን እያዘጋጀ ይመስላል። እኔም እንዳየሁት ራሱን እያዘጋጀ ማለት በአንድ በኩል መከላከያውን ከብልጽግና ለይቶ ለማሳየት ጥረት እያደረገ ነው። አንዱ በጣም important point እሱ ነው ይመስለኝ። ሌሎችም ፖለቲካ wish ካላቸው፣ ፍላጎት ያላቸው by the way ደፍረው ይውጡ አለ። የፖለቲካ ስልጣን መያዝ ሁለት ሶስተኛ የተጠቀሱ ሰዎች አሉ እዚህ ውስጥ፣ ደፍረው ውጡ። ይሄ አገም ጠቀም ምናምን ምናምን ሳይሆን ወይም በዛ በእነሱ ማዕቀፍ ውስጥ ያለው ኃይል የሚያራምደው ነገር በጣም አደገኛ ስለሆነ በእሱ ሰለባ ከመሆን እንደ ጀዋር በአደባባይ ወጥተው differentiate ያርጉ። በመከላከያና በብልጽግና መካከል ልዩነት አለ የሚለውን ነገር ማስቀመጥ አንዱ concept እሱ ስለሆነ ማለት ነው። ስለዚህ ያንን አቋማቸውን ግልጽ ማድረግ አለበት። ማለት ይሄ ውሽልሽል መሆንና አጠቃቀስ ይጠቅማል ብዬ አላስብም። ወይም ደግሞ ያለውት የፖለቲካ ድባብ ሊቀጠቅጠኝ ስለሚችል ይሄን ነገር አውጥቼ መከላከያ ምናምን ብል አደጋ ውስጥ እገባለሁ ከሚል ወጥተው just ጀዋር እንዳደረገው፣ because ምዕራባውያንም ቅድም እንዳልኳችሁ በብልጽግናና በመከላከያ መካከል ልዩነት እንዲኖር ይፈልጋሉ። ነገ ከነገ ወዲያ ይሄ አሁን ያለው መከላከያ እኮ አይደለም የሚሆነው። By the way ብዙ ሰው አሁን አሁን ባለው ብቻ ነው የሚያስበው። No፣ እኔ የማስበው መከላከያ የስብጥር ችግር አለበት። አሁን ያለው መከላከያ ስብጥር የብሔር ማለት ነው። የአቅም ችግር አለበት። የስነ ምግባር ችግር አለበት። እነዚህን ነገሮች የሚቀርፍ ስራ መሰራት መቻል አለበት። ስብጥሩን ለመፍታት ከትግራይም ከአማራም ከኦሮሞም ታጣቂዎቹን ጨምሮ ወደ መከላከያ እንዲመጡ ማድረግ ያስፈልጋል። ስብጥሩን ይፈተዋል እሱ። የአቅም ችግር ከስልጠና የሚመነጭ ነው። Not only የአማራ፣ ትግራይ፣ ኦሮሞ ብቻ አይደለም ይምጣ እያልኩ ያለሁት እኔ፣ ከቤኒሻንጉልም ከጋምቤላም ከሶማሌም ከምንም መምጣት አለባቸው። የኢትዮጵያ መከላከያ ጦር አዛዦች ኦሮሞና አማራ ብቻ አይደሉም። ኦሮሞም፣ አማራም፣ ሱማሌም፣ ወላይታም፣ ከምባታም፣ ሲዳማም፣ ተጋሩም የትግራይ ተወላጆችም ሊኖሩ ይገባል። So ስብጥሩ በዛ ነው የሚስተካከለው። ደግሞ ይቻላል፣ it's possible። ሁለተኛ አቅም ጉዳይ ነው። እሱ ያው የቴክኒክ የስልጠና ምናምን ስለሆነ እዛው ስልገባ አልችልም። ስለዚህ ያለውን መከላከያ ወስዶ ከብልጽግና ለይቶ ማሳየት በጣም important ነው። So አንዱ ጀዋርን ያየሁት እየመጣ ይሆን ወይ፣ የነገዋ ጀዋር ማናት ብዬ ሳስብ immediate መጥቶ ዋናውን ሊሰብር፣ ትልቁን ምሽግ ሊሰብር ነው እየሞከረ ያለው። ይሳካለታል አይሳካለትም ሌላ ነገር ሆኖ ምሽጉን መከላከያን ከብልጽግና መለየት ነው። አንደኛ እሱ ነው። ሁለተኛ የሰላም አጀንዳ ነው ጀዋር ይዞ የመጣው። የውይይት፣ የንግግር፣ የድርድር አጀንዳ ነው ይዞ እየመጣ ያለው። So ይሄ በኦሮሞም በአማራውም በተጋሩም በማንም ዘንድ በተለይ ይሄ reactionary ያልሆነው somebody የውይይት፣ የድርድር፣ የንግግር አጀንዳ ይዞ ሲመጣ፣ የሰላም አጀንዳ ይዞ ሲመጣ welcome ነው የሚለው፣ unless በግጭት የሚያተርፍ፣ በጦርነት የሚያተርፍ ካልሆነ በስተቀር የሰላም አጀንዳ፣ የድርድር አጀንዳ፣ የፖለቲካ ጥያቄዎች በድርድር መፈታት አለበት። እሱ ነው አንግቦ የመጣው። Cost አለው፣ cost እየከፈለ ነው፣ ግን የሆነ leverage ይኖረዋል። ምዕራባውያንም ምናልባት እዛ አውሮፓዎቹ የሚሰራውም አካባቢ ተቀባይነት የሚያገኝበት ነገር ይሄ ይመስለኛል። ሁለት ሶስተኛ የአማራን ጥያቄ አሁን ብልጽግና ከአማራ ተለያይቷል ብሎ ስለሚያስብ፣ በተለይ ጠቅላይ ሚኒስትሩ ከአማራ ጋር ተጣልቷል ብሎ ስለሚያስብ የአማራ ካርድም ስቦ እየመጣ ነው። ለአማራዎች የሚበጃችሁ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ እየጠየቀ ነው ያለው። So ከኦሮሞ ብቻ ሳይሆን ከአማራው የተወሰነ leverage የማግኘት፣ ምናልባት compare ቢደረግ አሁን እንደው በግልጽ እንነጋገር፣ ከአብይ ከጀዋር ተብሎ አንድ የአማራ ፖለቲከኛ ወይም ደግሞ አንድ እንደው ፖለቲካ ማህበረሰብ ውስጥ ያለ ሰው የሆነ የግዴታ መምረጥ ቢኖርበት ማለት ነው፣ የግዳጅ ምራጭ ቢኖር A or B ብሎ ከአብይ versus A ን አብይ B ን ጀዋር ቢያደርግ እኔ ጀዋርን የሚመርጥ ይመስለኛል አሁን ከማየው፣ because የኢትዮጵያ ችግር ተጠንጥኖ አብይ ነው የተባለ እንጂ ጀዋር ነው የተባለ አይደለም። ስለዚህ ከአማራውን ብሔርተኛ leverage ለማግኘት እየሞከረ ነው ያለው። At the same time የአማራ ችግር መፈታት አለበት፣ እውቅና ሊሰጠው ይገባል ወዘተ እያለ ማለት ነው። ስለዚህ ጠቅላላ ጉዞውን ብንመለከት የጀዋር ጉዞ የነገዋን ጀዋር የሚያመላክት ነው። Still problem አለበት ብዬ የማስበው ነው ከትግራይ ማህበረሰብ ጋር እዛ ጋር እንዴት አድርጎ ሊፈታው እንደሚችል አላቅም። በጣም በጣም resentment አለ የትግራይ ማህበረሰብ ጋር ጀዋር ላይ። I'm not sure ጀዋር versus አብይ ቢባል የግድ ምርጫ ቢሆን ምን ሊያደርጉ እንደሚችሉ አላቅም። ግን የተመለከትኩት ነገር resentment በሰፊው ነው ያለው። So ያ ነገር ላይ ምን ልሰራ እችላለሁ የሚል ነገር ማሰብ ያለበት ይመስለኛል። ለእሱ የቤት ስራው ነው። ዞሮ ዞሮ ግን ቅድም ያነሳኋቸው ነገሮች ፈንታሌ ሚዲያ ካመጣው ጋር እየተጣበቀ የታሰረ የተሳሰረ ሊሄድ ነው። Relatively ከተጠቀሱት ሰዎች እኔ ማህበራዊ መሰረትም አለው ብዬ የማስበው የብሔር ማህበራዊ መሰረት ጀዋር ነው። በዚህ አጋጣሚ አንጻራዊ በሆነ መልኩ ያ ማህበራዊ መሰረትም አለው ብዬ አምናለሁ። ስለዚህ የእነዚህ ድምር ውጤቶች የነገውን ጀዋር የሚወስኑ ስለሆነ ያንን ለመወሰን እየተከተላቸው ያለው መንገዶች፣ እየተከተላቸው ያለው ስትራቴጂዎች በዛ መልኩ የሚገለጹ ናቸው። ይሳካለታል አይሳካለትም አላቅም። ግን ቅድም እንዳልኩት ቁጭ ብሎ ማን በእኔ ላይ ቅሬታ አለው፣ እንዴት ልፍታ፣ ማን በእኔ ጋር አመኔታ trust አጥቷል፣ ያን trust እንዴት ላምጣ፣ ወዘተ የሚባሉትን ነገሮች ማሰብ ነው ያለበት። የኔን አቋም ብትጠይቁኝ የኢትዮጵያ ፖለቲካ ውስጥ ጀዋር መኖር አለበት ብዬ ነው የማምነው። ምንም አትጠራጠሩበት። የጀዋር ኢትዮጵያ ውስጥ እኔ የለውም፣ እንደ ኤርሚያስ እኔና እኔን መሰል ሰዎች እንደሌለን አውቃለሁ። በነገራችን ላይ የጀዋር ኢትዮጵያ እኔ የለውም፣ እኔ ኤርሚያስ የለውም። ስለሌለው ግን ጀዋር አይኑር አልልም። የጀዋር ኢትዮጵያ የሚያስባት የ elite bargain ም የምናምንም የሀገር ግንባታ ምናምን የሚታሰበው ውስጥ እኔንና እኔን መሰል ሰዎች እንደሌሉ አውቃለሁ። ግን እኔንና እኔን መሰል ሰዎች ስለሌሉ ጥንብርኩሱን አላወጣም። የራሱ ጥፋቶች አሉት፣ የራሱ የሄደ path ኦች አሉት፣ መንገዶች አሉት። እንደ ማንኛውም ሰው ያጠፋቸው ጥፋቶች አሉ፣ የሄደባቸው ሁሉም የዚህ ከጥፋት ነፃ የሆነ የለም ፈሪሳውያን ካልሆነ በስተቀር ሁሉም ድንጋይ ወርውሯል። ሁሉም። ስለዚህ በኢትዮጵያ ፖለቲካ ውስጥ እጄ ንጹህ ነው ታጠብኩኝ ምናምን የሚል ሰው እሱ በጣም በጣም ፈሪሳዊ ነው። በጣም በጣም እንትን ነው። እንደዛ ካልሆነ ሊሆን አይችልም። ዞሮ ዞሮ ግን ፖለቲካውን ቢመጣ ጥሩ ነው። ያውም እኔ የሌለባትን ኢትዮጵያ እንደሚሰራት እያወቅኩኝ ግን ደግሞ ምንም strategist ነው፣ ሀሳብ አለው። Maybe ነገ ከነገ ወዲያ እኛም እንደ አንድ identity recognize ከሆንን፣ the so-called አዲስ አበባ የምንል ሰዎች እንደ አንድ እውቅና ከተሰጠን ደግሞ እንደ elite bargain እናደርጋለን። እኔን መሰል ሰዎች ነው እያልኩ ያለው፣ እናደርጋለን። እስከዛ ግን homeless ነን። በጀዋር ኢትዮጵያ ውስጥ homeless ኦች ነን፣ እኔን መሰል ሰዎች ማለት ነው። ያም ሆኖ ግን he has to መምጣት አለበት። Resentment ኦችን ግን መፍታት መቻል ያለበት ነው የሚመስለኝ። አንዱ ይሄ ነው። መድረክም ቢያዘጋጅ፣ ከትግራይ ሰዎች ጋር መድረክ ቢያዘጋጅ፣ ከአማራ ሰዎች ጋር መድረክ ቢያዘጋጅ ጥሩ ነው የሚመስለኝ። So ያንን ነው ላነሳ የምችለው። Like አርጉ፣ subscribe አርጉ፣ share አርጉ። የመጨረሻውን አጠር አድርጌ አንስቼ እንለያያለን።